እርግጠኛ ነኝ አይመጣም ያ ቀን ተመልሶ። የመከራ ወራት የሐዘን የለቅሶ፣ የመከራ ወራት የሐዘን የለቅሶ። ይዞኝ ሊያልፍ ሆኖ ያልፋል ያልኩት ቀን ሲያስቀይም ቀን ጥሎ ሲከፋ ዘመን
ሲያስቀይም ቀን ጥሎ እስኪያልፍ አልፍቶ
እስኪያልፍ አልፍቶ ሞቴን ያስመኘኝ ተመስገን አምላኬ አልፎ አሳየኝ።
ተመስገን አምላኬ
ተመስገን አምላኬ አልፎ አሳየኝ።
እርግጠኛ ነኝ፣ እርግጠኛ ነኝ አይመጣም።
እርግጠኛ ነኝ አይመጣም ያ ቀን ተመልሶ። እርግጠኛ ነኝ አይመጣም ያ ቀን ተመልሶ።
የመከራ ወራት
የመከራ ወራት የሐዘን የለቅሶ፣ የመከራ ወራት የሐዘን የለቅሶ። ወዳጄ
በእኔ ላይ ጠላት የሆነበት
ላይ ጠላት የሆነበት የሌሊት አልጋዬ በእንባዬ ራሰበት።
የሌሊት አልጋዬ እንደምን ይመጣል ያ ቀን ተመልሶ።
እንደምን ይመጣል ያ ቀን ተመልሶ።
የመከራ ወራት የሐዘን ለቅሶ።
የመከራ ወራት የሐዘን ለቅሶ፣ የመከራ ወራት የሐዘን ለቅሶ። እርግጠኛ ነኝ አይመጣም ያ ቀን ተመልሶ። እርግጠኛ ነኝ አይመጣም ያ ቀን ተመልሶ።
የመከራ ወራት የሐዘን ለቅሶ።
የመከራ ወራት የሐዘን ለቅሶ።
ምዕመናን share እያደረጋችሁ ይህ ከኢትዮጵያ በቀጥታ ወደ መላው ዓለም የሚተላለፈው የማንቂያው ደወል ነው።
የመከራ ወራት
Share እያደረጋችሁ
እኔስ ብዙ ነገር አየሁ ትናንትና አምላኬ ሲረዳ ሲያድን ከፈተና።
አየሁ ትናንትና እግዚአብሔር ሲረዳ ሲያድን ከፈተና ዛሬ ተጽናንቼ
ዛሬ ተጽናንቼ ትናንትናን ሳየው ታመንኩ በአምላኬ ነገ በሚሆነው።
ትናንትናን ሳየው ታመንኩት በአምላኬ ነገ በሚሆነው። እውነት ነው።
ታመንኩኝ በአምላኬ ነገ በሚሆነው።
እርግጠኛ ነኝ አይመጣም።
እርግጠኛ ነኝ አይመጣም ያ ቀን ተመልሶ። እርግጠኛ ነኝ አይመጣም ያ ቀን ተመልሶ። የመከራ ወራት የሐዘን ለቅሶ፣ የመከራ ወራት የሐዘን ለቅሶ። ተንጣሎ ያየሁት ቀይ ባህር ከፊቴ
ያየሁት ቀይ ባህር ከፊቴ
እርግጠኛ ነኝ አይመጣም ያ ቀን ተመልሶ። እርግጠኛ ነኝ አይመጣም ያ ቀን ተመልሶ። የመከራ ወራት የሐዘን ለቅሶ፣ የመከራ ወራት የሐዘን ለቅሶ።
እሺ፣ ሁላችንም በስመ ሥላሴ ሰይጣን በወደቀበት የእግዚአብሔር ልጆች በከበሩበት በትምህርተ መስቀሉ በስመ ሥላሴ እናማትባለን። በሉ ከኔ ጋር በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ አምላከ ቅዱሳን ለዘአብጽሐነ እስከዛቲ ሰዓት፣ እስከዚህች ሰዓት እስከዚህችም ዕለት በሰላም በጤና ያደረሰን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። የተከበሩ መምህራችን መምህር ምህረተአብ አሰፋ የቤተ ክርስቲያናችን አገልጋይ፣ ክቡራን በሰማያዊው የመላእክት ስርዓት የእግዚአብሔርን ቤተ መቅደስ የምታገለግሉ አባቶቼ ካህናት፣ ወንድሞቼም ዲያቆናት፣ ይህንን መልእክት በያላችሁበት የምትሰሙ ሕዝበ ክርስቲያን አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናትም ጭምር በእግዚአብሔር የሰላምታ ቃል እንደምን ዋላችሁ? እንደምን አመሻችሁ? አሜን። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር የዘመናት ባለቤት አምላካችን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳያጠፋን ዕድሜ ለንስሐ ዘመን ለፍስሐ ሰጥቶ እቺን ቀን ባርኮ ስለሰጠን ለዚህ ዕለትም ስላደረሰን አምላካችን ይክበር ይመስገን። ስለ እግዚአብሔር የማዳን ስራ የምንነጋገርባት ቋንቋችን ንጽሕተ ንጹሐን አማላጃችን ቅድስት ድንግል ማርያም በእናትነቷ በአማላጅነቷ አገልግሎታችንን፣ ቤታችንን፣ ሕይወታችንን፣ ሀገራችንን፣ ስራችንን ሁሉ ትባርክልን። እንግዲህ ይሄ የምትከታተሉት ከቅድስት ሀገር ኢትዮጵያ የሚተላለፈው ዓለም አቀፋዊው የማንቂያ ደወል ጉባኤ ነው። ዛሬ የምንነጋገርበት ሁለት አብይ ርዕሰ ጉዳዮች ይኖሩናል። እንደተለመደው ከኔ ጋር በመጀመሪያው ክፍል በስንክሳሩ ሄደን በቤተ ክርስቲያናችን አስተምሮ ዕለቱ የዋለበትን በዓል ታሪክ እናነሳለን። ዛሬ ቅዱስ ዑራኤል ነው። ጥቂት ስለ ቅዱሳን መላእክትና ስለ ሰው ልጆች። መቼም ቅዱሳን መላእክት የተፈጠሩት ሰውን ያገለግሉ፣ ለሰዎች ይረዱ፣ የሰዎችን ያግዙ ዘንድ ነውና ከዚህ ጋር ተያይዞ ጥቂት ነገር እንመለከታለን። ዋናው ግን ዛሬ በተለይ ወቅታዊ በሆነው ጉዳይ ላይ ዛሬ ጭንቀት ያላንኳኳው በር የለም። ሰው ከማሰብ በላይ እያሰበ አእምሮ በጭንቀት ተሞልቷል። ይሄ በዘመኑ የመጣው በሽታ ደግሞ ነገ ምን ይፈጥራል እየተባለ ከተያዘው በላይ ገና ያልተያዘውም በጭንቀት አእምሮ በጣም እየተወጠረ ችግር ውስጥ እየገባ ነው እና ያለው። ከዚህ ሁሉ መፍትሄው መድኃኒቱ የእግዚአብሔር ቃል ነው። መፍትሄው መንፈሳዊ አገልግሎት ነውና ይህንን አስመልክቶ በዚህ በሁለቱ ርዕሰ ጉዳይ ላይ እንነጋገራለን። ይህንን መልእክት ለሌሎቹ እያካፈላችሁ share እያደረጋችሁ አገልግሎታችን እንቀጥላለን። ጥቂት ምናልባት አንድ 10 ደቂቃ የወሰድን ይመስላል መምህር፣ ይቅርታ እንጠይቃለን። ዛሬ እግዚአብሔር እኛን ያስተምረናል። እግዚአብሔር ለእኛ የሚነግርበት ሁለቱን ርዕሰ ጉዳይ ነግሬያችኋለሁ፣ ስለ ቅዱሳን መላእክትና ስለ ሰው ልጆች ግንኙነት። እንደገና ደግሞ በሁለተኛው ክፍለ ጊዜ የጭንቀት ምንነትና መፍትሄዎቻቸው በሚል እንነጋገራለን። ሰላም እግዚአብሔር ከሁላችን ጋር ይሁን። አሁን ወደ መጀመሪያው የመግቢያ ንግግር መልእክት እንዲያስተላልፉ ወደ መምህር ምህረተአብ እወስዳቸዋለሁ። የእግዚአብሔር ሰላም ከሁላችን ጋር ይሁን።
እሺ፣ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በመላው ዓለም በሀገር ውስጥም በውጩም ዓለም በተለያዩ ክፍለ ዓለማት በአሁን ሰዓት ይህንን የእግዚአብሔር ቃል ለማዳመጥ በዚህ የቀጥታ መስመር ውስጥ የገባችሁ ሁላችሁም ይህንን መልእክት ያልሰሙ እንዲሰሙ፣ በእግዚአብሔር ቃል እንዲጽናኑ፣ በእግዚአብሔር ቃል እንዲፈወሱ፣ ወደ እውነትና ወደ ቀጥተኛው መንገድ እንዲገቡ ይህንን መልእክት በእግዚአብሔር ስም ሁላችሁም share አድርጉት፣ share አድርጉት። በተዋህዶ ድምፅ ዓለም በሙሉ ይጥለቅለቅ። ክፉ ነፍሰ ገዳዩ፣ ደም አፍሳሹ፣ የጨለማው ንጉሥ፣ የዚህ ዓለም ገዢ፣ የቀደመው እባብ ዲያብሎስ ጥንተ ጠላታችን ይጨነቅ፣ መግቢያ ይጣ። ስለዚህ ሁላችሁም ይህንን መልእክት የማንቂያው ደወል በመላው ዓለም በሁሉም ስፍራ በሁሉም ሰዓት ላይ በአሁን ሰዓት እንዲሰማ ሁላችሁም share አድርጉ። ዋጋ አለው። መልካም ነገርን አካፍሉ፣ ሌሎች እንዲሰሙ እድሉን እንዲጠቀሙ ማለት ነው። በዚህ መምህር ምህረተአብ አሰፋ page በሚለው ትክክለኛ እና ህጋዊ የኔ የሆነው የፌስቡክ ገጽ ላይ ገጽ like እያደረጋችሁ ሁላችሁም ተከታተሉ። እግዚአብሔር ከሁላችን ጋር ይሁን። በትምህርታችን መሃል ዛሬ የምናሳስበው እንግዲህ ከታች ብዙ የተለያዩ ፈተናዎች ይመጣሉ። ቃሉን ልንሰማ ስንል ዲያብሎስ በተለያየ መንገድ ነው የሰውን አንደበትና የሰውን ጣት እየተከራየ መጥቶ እዛ ላይ መጥፎ ነገር ይጽፋል። እናንተ ግን እሱን መልስ አትሰጣጡ። ዝም ብላችሁ የእግዚአብሔርን ቃል ስሙ። መጨረሻ ላይ ቃለ ሕይወት ያሰማልን ማለት ይቻላል። አስተያየት የታያችሁን የተጠቀማችሁበትን ደካማና ጠንካራ ጎኑን መናገር ትችላላችሁ። ነገር ግን ክፉን ስለ ክፉ እየመለስን ከሄድን ቅዱስ ቃሉን የምንሰማበትን ሕይወታችን የሚለውጠውን ነገር እናጣዋለን ማለት ነው። ስለዚህ ዲያብሎስ እኛን የሚፈትነን ከእንዲህ አይነት ነገር በማሰናከል በማደናቀፍ ነውና ተዋቸው፣ ሌሎቹን ይርመስመሱ። ቀጥሉ፣ እናንተ ትምህርታችሁን ስሙ፣ share እና like አድርጉ። እግዚአብሔር ከሁላችን ጋር ይሁን። እንቀጥላለን። እንኳን ለቅዱስ ዑራኤል ዓመታዊ በዓልም አደረሳችሁ። አጠር ያለ መልእክት ነው የሚኖረን፣ የአንድ ሰዓት ብቻ መርሃ ግብር። ስለዚህ ይቺን ሰዓት ሁላችሁም ለእግዚአብሔር ስጡ። ጊዜ ለእግዚአብሔር መስጠት የምንባረክበት ነው። እግዚአብሔር ከሁላችን ጋር ይሁን።
መምህራችንን ቃለ ሕይወት ያሰማልን፣ መልካም ቆይታ ይሆንልን ዘንድ ያላችሁበት ልባችሁን ለእግዚአብሔር በማስማረክ እንድትሰሙ በእግዚአብሔር ስም እጠይቃችኋለሁ። በየመካከላችን እየገባ የሚያውከንን ጥንተ ጠላታችን ዲያብሎስን በመስቀሉ ራስ ራሱን ቀጥቅጦ ከእግራችን በታች ይጣልልን። የእግዚአብሔር ሰላም ከሁላችን ጋር ይሁን። እንግዲህ ቅዱሳን መላእክትን ስናነሳ ሁል ጊዜ ማሰብ ያለብን የሰውን ልጅ ነው። ቅዱሳን መላእክት የተፈጠሩት የሰውን ልጅ እንዲያገለግሉ ነው። እዚህ በመዝሙር 148 ቁጥር 5 ላይ እርሱ ብሎአልና ሆኑ፣ እርሱም አዟልና ተፈጠሩ ይላል። ቅዱሳን መላእክት የተፈጠሩት እንግዲህ ዕለተ ዓርብ ለሚፈጠረው ለሰው ልጅ አገልግሎት ይሰጡ ዘንድ አስቀድመው ዕለተ እሑድ ነው የተፈጠሩት መምህር። እና ዕለተ እሑድ እግዚአብሔር ቅዱሳንን መላእክትን ቀድሞ ሲፈጥራቸው ሌሎቹን ለአንክሮ ለተዘክሮ ነው። አንክሮ ተዘክሮ የሚባለው እግዚአብሔር የፈጠራቸው ስነ ፍጥረታት እንዴት እጹብ ድንቅ ነው፣ የእጁ ስራ የሚገርም ነው፣ እግዚአብሔር ስነ ፍጥረታትን እንዴት አስተካክሎ አሳምሮ ፈጠረ ብለው እንድንደነቅ አምላክን እንድናመሰግንባቸው ነው። ቅዱሳን መላእክት ግን የተፈጠሩበት ዓላማ አለ። የመጀመሪያ ዓላማ ቅዱስ መጽሐፍ እንደሚነግረን ሴጣን ትቶ ወጥቷል የእግዚአብሔርን ቦታ፣ እግዚአብሔርን አገልግሎት ስፍራ፣ እግዚአብሔር ከፈጠረበት ቦታ። ሰዎች ደግሞ መቶኛ ሆነው አዳም በሱ ቦታ ተፈጥረዋል። ከዚህ ስፍራ ሳይሰነካከሉ ከአምላካቸው ጋር እንዲኖሩ እግዚአብሔር ወዳዘጋጀላቸው ገነት መንግስተ ሰማያት ያስገቡ ዘንድ ያገለግሉ ዘንድ እግዚአብሔር ቅዱሳን መላእክትን ፈጥሯል። ከሁለት ነገር እንዲጠብቀው ነው የሰውን ልጆች። አንደኛ ከሰይጣን ፈተና ነው። ሁለተኛ ደግሞ ራሱ ከሰው ከባለቤቱ። ሰው ሲፈጠር ሶስት ነገር አለው።
አንደኛው ነፃ ፍቃድ ነው። ሁለተኛው ምርጫ ነው። ሶስተኛ ኃላፊነት ነው። አዳም ነፃ ፍቃዱን ተጠቅሞ የመረጠው ሞትን ነው። ለምርጫው ኃላፊነትን ወስዷል። 5500 ዘመን ከእግዚአብሔር ተለይቶ መኖር። ስለዚህ ሰዎች በነፃ ፍቃዳቸውን ከእግዚአብሔር እንዳይለዩ የሚጠብቁት ቅዱሳን መላእክት ናቸው። የሌላው የቅዱሳን መላእክት አገልግሎትን የሚያስረዳ በዚህ በቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 1 ቁጥር 14 ላይ እንዲህ ነው የሚለው፣ ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉም መናፍስት አይደሉምን ይላል። እንግዲህ መናፍስት አይደሉምን ሲል የቅዱሳን መላእክት አፈጣጠር ነው። በነገራችን ላይ ሰዎች አሁን ስለ ምልጃቸው ይከራከራሉ። በዚህ በመጽሐፈ ኢዮብ ምዕራፍ 1 ቁጥር 6 ላይ ሰይጣን በእግዚአብሔር ፊት ቆሞ ለምኖ ተሰምቷል፣ ኢዮብን እንዲያሰናክል አይደል መምህር? ቅዱሳን መላእክት እንዴት አይሰሙ? ያ የወደቀው ሰይጣን በእግዚአብሔር ፊት መሰማትን ካገኘ ይልቁንስ ቅዱሳን መላእክትስ እንዴት አይሰሙም? ስለዚህ ሰዎች ስለ ምልጃቸው ይከራከራሉ እንጂ ከዛ በላይ ኃላፊነት ተሰጣቸው፣ ከዛ በላይ አገልግሎት አላቸው። አመስጋኝ ናቸው። ከሰው ወደ እግዚአብሔር ልመና ጸሎት ያደርሳሉ። ከእግዚአብሔር ደግሞ ምሕረት ይቅርታን ይዘው ይመጣሉ። ከነዚህ መካከል እንግዲህ አገልግሎታቸው ዘርፈ ብዙ ነው። የቅዱሳን መላእክት አገልግሎት ብዙ ነው። ፈዋሽነት፣ ተራዳይነት፣ አመስጋኝነት፣ ማገልገል እንዳለ ሆኖ ሌላው የእውቀትና ምስጢር ገላጭ ናቸው። ዛሬ የመንፈሳዊ ሕይወት እውቀት ገላጭ ለቅዱሳን መላእክት የተሰጠ ነው። በዚህ አገልግሎት ላይ የተሾመው ደግሞ ዛሬ የምናከብረው ቅዱስ ዑራኤል ነው። ወደዚህ ልመጣ ነው መምህር። ቅዱስ ዑራኤል ትልቁ የሚታወቅበት ሶስቱ አገልግሎት እንግዲህ ዑራኤል ማለት የስሙ ትርጓሜ ራሱ የብርሃን ጌታ ማለት ነው፣ ወይም ደግሞ የአምላክ ብርሃን ማለት ነው። ብርሃንን የሚገልጥ ነው። ሰው መንፈሳዊ እውቀትን መንፈሳዊ ማስተዋልን ማግኘት የሚችለው በመንፈሳዊ ብርሃን ሲያገኝ ነው። ይሄ ደግሞ ከማን ነው የሚሰጠው? በዚህ ላይ የተሾመው መልአክ ቅዱስ ዑራኤል ነው። ቅዱስ ዑራኤል በዚህ ላይ የተሾመ ነው። ለዚህ ማረጋገጫ ለእዝራ ሱቱኤል ተልኮ የብርሃንን የእውቀትን ጽዋ አጠጥቶታል፣ ገልጦለታል ማለት ነው። ስለዚህ ያንን ነው የምናየው። ሌላው የቅዱስ ዑራኤል የተረዳ በመጽሐፍ ቅዱስ በዚህ በድርሳነ ዑራኤል ተመዝግቦ እንደምናገኘው እመቤታችን ወደ ግብፅ ስትሰደድም የመራው ቅዱስ ዑራኤል ነው። ቅዱስ ዑራኤል ነው። እንደገና በሶስተኛ ደረጃ ክርስቶስ የዓለም ቤዛ በተሰቀለ ጊዜ ክቡር ደሙን በብርሃን ጽዋ ይዞ በመላው ዓለም ላይ የረጨው ቅዱስ ዑራኤል ነው። በጣም የሚደንቃችሁ ነገር ዛሬ ቅዱስ ዑራኤል በረጨበት ስፍራ ደሙ በነጠበበት ቦታ ነው አብያተ ክርስቲያናት የሚታነጹት። ይሄ የማን ፍቃድ ነው? የእግዚአብሔር ፍቃድ ነውና የቅዱስ ዑራኤል ጥበቃው ረድኤቱ ከኛ ከሁላችን ጋር ይሁን። እንደ እዝራ ሱቱኤል ብርሃንን እውቀትን ጽዋ ልቦናን እንደገለጸለት ዛሬ ሰው ማስተዋል አቅቶታል። በእውነት ነው። የእግዚአብሔር ማዳንን ማስተዋል እየረሳን ነው። የእግዚአብሔርን አጋዥነት፣ የእግዚአብሔርን አዳኝነት አሁን የምናየው የምንሰማው በሽታ ሁሉ ነገር ዓለማችንን እያጨለመብን ነው ወገኖች። በዚህ መሃል የቅዱስ ዑራኤል ብርሃንነት ያስፈልገናል። የእሱ ጽዋ ያስፈልገናል። የእሱ አስተዋይ ልቦና ጸጋ ስጦታ ያስፈልገናልና ቅዱስ ዑራኤል ሁላችንንም በረድኤት በቸርነቱ ይጠብቀን። እንግዲህ የቅዱሳን መላእክት አገልግሎታቸው ይሄ ነው። አኗኗሯቸውን ስንመለከት የቅዱሳን መላእክት ደረጃቸው አኗኗራቸው የት ነው ብለን ስንጠይቅ የቅዱሳን መላእክት ሀገራቸው ሶስት ነው። ያውም ኢዮር፣ ራማ፣ ኤረር ይባላል። ኢዮር በሚባለው ስፍራ ላይ የሚኖሩት እነማን ናቸው ስንል ኪሩቤል፣ ሱራፌል፣ አጋዕዝት፣ ኃያላት የሚባሉት የሚኖሩት በዚህ ስፍራ ነው። ራማ የሚባለው ሁለተኛው ስፍራ ላይ የሚኖሩት ደግሞ አርባብ፣ መናብርት፣ ስልጣናት የሚኖሩበት ስፍራ ነው በደረጃቸው።
ሄረር በተባለው ስፍራ ደግሞ ሊቃናት መኳንንት ይኖራሉ። ይሄ በማዕረጋቸው በቤተ ክርስቲያናችን አስተምሮ ታላቁ የስነ ፍጥረት መጽሐፍ ላይ አክሲማሮስ ላይ ተመዝግቦ እናገኛለን። አሁን የተናገርኳቸውን ነገሮች ሁሉ አክሲማሮስ ላይ ተመዝግቦ እናገኛቸዋለን። ዛሬ በአጠቃላይ የቅዱስ ሚካኤል የቅዱስ ኡራኤልን ዕለተ ቀን ምክንያት በማድረግ ብዙ ጊዜ ከሰው ፍጥረት ለይተን አንየው። ቅዱሳን መላእክት የተፈጠሩት በዕለተ ዓርብ እግዚአብሔር ምን ያህል እንደሚወደን ነው የሚያሳየው። ጥሎ አልጣለንም። ገና ከእኛን ከመፍጠሩ በፊት፣ አዳምን ከመፍጠሩ በፊት አዳምን የሚያገለግሉትን መላእክትን ነው የፈጠረው። የሚጠብቁትን ቅዱሳን መላእክትን ነው የፈጠረው እና ከአመስጋኝ ከአገልግሎታቸው በተጨማሪ ትልቁ ዋናው ግን ለእኛ ለሰው ልጆች ከዚች ጀምሮ እስከ ገነት መንግስተ ሰማያት ከልጅነት ዕድሜያችን ጀምሮ እስከ መጨረሻዋ እቅታ ድረስ ወደ አምላካችን ከሃይማኖት ሳንወጣ ከስነ ምግባር ሳንነዋወጥ ሴጣን ልባችንን ሳይገዛው። ዛሬ ሴጣን ያልተቆጣጠረው ልቦና የለም። ሰው በክፋት ልቡ ተዘግቷል። ሰው በተንኮል ወገኖች፣ ይህ ሁሉ የሴጣን ስራ ነውና ሰው ግን የእግዚአብሔር ሲሆን የቅዱሳን መላእክት ይሆናሉ። ለምን? በዚህ በመዝሙር 33 ቁጥር 7 ላይ የቅዱሳን መላእክት እግዚአብሔርን በሚፈሩት ዙሪያ ይሰፍራሉ ያድናቸውማል ይላል። አሁን ባለፈው መምህር ምሕረተአብ በዚህ ላይ በደንብ አስተምረውናል። ቅዱሳን መላእክት አንድ ስፍራ አሉ፣ አንድ ቦታ ደግሞ መገኘት አይችሉም የሚባልላቸው አይደሉም። ቅዱሳን መላእክት እንዲያውም ክብራቸው ከፀሐይ ክብር ይበልጣል። መምህር አይደለም እንዴ? ከፀሐይ ክብር ይበልጣል። ብርሃናቸው ከፀሐይ ይበልጣል። ቅዱስ መጽሐፍ እንዲህ ይላል በዚህ በራእየ ዮሐንስ በምዕራፍ 18 ከቁጥር 1 ላይ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየው፣ ከክብሩ የተነሳ ምድር በራች ይላል። አያችሁ፣ ፀሐይ አንድ ቦታ ላይ ሌላም ሀገር ሌላም ስፍራ ላይ ትታያለች። ስለዚህ ከፀሐይ በላይ የሚያበራ ክብር ያለው የመላእክት ክብር ደግሞ በሁሉም ስፍራ ተገኝቶ የሚያገለግል የሚያግዝ ነው የሚለውን ለማንሳት ነው። ስለዚህ አእምሯችን ከአምላካችን ጋር እግዚአብሔር እፍ ብሎ ያሳደረብንን እውቀት መንፈሳዊ ማስተዋል ሳናጣ እስከ ገነት መንግስተ ሰማያት ድረስ የሚጠብቁ ናቸው ቅዱሳን መላእክት። በረከታቸው ይደርብን። የቅዱስ ኡራኤል ረድኤቱ፣ ምልጃው፣ ጥበቃው ከኛ ከሁላችን ጋር ይሁን። አዎ ይሄንን መልእክት ለሌሎቹ አድርሱም። የመጀመሪያው የዕለቱ የስንክሳርን የተመለከተ የቅዱስ ኡራኤል ዕለተ ቀኑ የሚመለከት ይሄንን ነው። በቀጣይ ወደ ክፍል 2 እንመለሳለን። ስለ ጭንቀት የሚናገር ነው። የጭንቀት ምንነት በጣም እውነቴን ነው የምላችሁ፣ ዛሬ የመጽናናት ቀን ነው። ዛሬ የማይረጋጋ የማይጽናና የለም። በብዙ ህይወት ውስጥ እንግዲህ በዓለማዊው የሚባሉ ነገሮች አሉ። መፍትሄ ብለው እነሱ የሚያስቀምጡት እነ psychotherapy፣ እነ medication፣ ሌሎችንም ነገሮች ዓለም ይነግረናል። ግን መፍትሄ የለም። ዛሬ በዓለማችን ላይ ከአምስት ሰው ሁለት ሰው በጭንቀት ነው የሚጠቃው። በአንዳንድ ሀገራት ደግሞ እንዲያውም ከሶስት ሰው አንዱ ሰው በጭንቀት ነው የሚጠቃው። በተለያየ ትላልቅ የተሟላ ነገር ያላቸው ሰዎች በጭንቀት ሲያዙ እናያለን። ስለዚህ የነገሮች መሟላት አይደለም ከጭንቀት ነፃ የሚያደርገው፣ ያለውም የሌለውም፣ ሀብታሙም ድሃውም፣ ባለስልጣኑም ተራውም ህዝብ፣ የሚገርማችሁ ሁሉም ሰው ይጨነቃል። ሁሉም ሰው ጭንቀት አለበትና ከዚህ የሚያሳርፈን ምንድን ነው የሚለውን የምንማማርበት ዕለት ነው ዛሬ። ስለዚህ ስለ ጭንቀት ትንሽ እኔ እነግራችሁና ወደ መምህራችን ወደ መምህር ምህረተአብ ወስዳችኋለሁ። ዛሬ የምንነጋገርበት የጭንቀት ምንነትና መፍትሄዎቻቸው የሚለው ላይ ነው። እንግዲህ ጭንቀት ራሱ ስንተረጉመው ጭንቀት አእምሮ ከሚመጥነው ወይም ከሚችለው በላይ ማሰብ ነው። የተሰጠን አለ፣ እንድናስብ የተሰጠን መጠን አለ። ለምሳሌ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ቁጥር 3 ላይ እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ ይላል። ሰው በመጠኑ በልኩ አስቦ በተሰጠው መኖር እንዳለበት የሚያስረዳ ነው። ቀጥሎ የምንነጋገርበት እንግዲህ መምህር ብዙ ጊዜ ያው ሰዎች በሌለ ነገር ፈጥሮ የሚጨነቁበት ምክንያት አለ። ምንድነው የዚህ መንስኤው? ለምንድነው ሰው በሌለ ባልተፈጠረ ነገር እያነሳ የሚጨነቅ? የጭንቀት መምጫ መንገዶች ውስጥ ምንድን ናቸው? መፍትሄዎች ውስጥ ደግሞ እንደ ቤተ ክርስቲያን አስተምህሮ እንደ መጽሐፍ ቅዱሳችን ምን ይመስላል የሚለውን ቀጥታ አሁን ወደ መምህር ምሕረተአብ ወስዳቸዋለሁ። የእግዚአብሔር ሰላም ከሁላችን ጋር ይሁን።
እሺ፣ መምህራችን መምህር አስቻለው ከበደን እግዚአብሔር አምላክ ቃለ ሕይወት ያሰማልን። የሊቀ መላእክት የቅዱስ ዑራኤል አማላጅነት ተራዳይነት ከሁላችን ጋር ይሁን። ዛሬ እንደ እግዚአብሔር ፈቃድ የምንነጋገርበት ርዕስ የጭንቀት መድኃኒት የሚል ነው እና ሁሉም ሰው ከጭንቀቱ ለመገላገልና ለማረፍ ወደ ዓለማውያን ይሄዳል። ችግራችን ይሰሙና መፍትሄውን ግን ከራሳችሁ ብለው ነው የሚመልሱን። እግዚአብሔር ጋር ስንመጣ ግን ችግራችንን ገና ሳንነግረው ያውቀዋል። እኛ አምነን ችግራችንን የሚያስጨንቀንን ለእሱ ስንጥል እርሱ ሸክማችንን ያቀለዋል። እግዚአብሔር ጋር መጥቶ እንቆቅልሹ ሳይፈታለት ህልሙና ፍቺው እንደራቀው የሚኖር ማንም ሰው የለም። ስለዚህ ዛሬ ብዙ የተጨነቁ ወገኖቻችን አሉ። የነጋው አልመሸላቸው ብሎ ቀኑ የረዘመባቸው፣ የመሸው ደግሞ አልነጋላቸው ብለው ሌሊቱን በሙሉ የሌሊት አልጋቸው ትራሳቸው በእንባ እየራሰ የሚያለቅሱ፣ ፀሐይ ወጥቶ የጨለመባቸው፣ የማይሞቃቸው፣ ውስጣቸው የሚበርዳቸው፣ በሰው መሃል ሆነው በብቸኛው ብዙ ወገኖች አሉ። ስልክ እየደወሉ በሚቆራረጥ ድምፅ እባካችሁ ለአባቶች ነግራችሁ ጸሎት አስጸልዩልን፣ እንጃ መድኃኒት ታዞልናል፣ የታዘልን ሐኪም የያዘው መድኃኒቱ መድኃኒት ሆኖ እንዲያድነን እባካችሁ ጸልዩልን ይላሉ። የሚቆራረጡ ድምጾች፣ የማያቋርጡ እንባዎች በአራቱም ማዕዘን ይፈሳሉ። ወገኖቼ ዛሬ ሁሉም ነገር ያስጨንቃል። ምናየው ያስጨንቃል፣ ምንሰማው ያስጨንቃል፣ ፖለቲካው ያስጨንቃል፣ የምድሩ የአየር ሁኔታው ያስጨንቃል፣ የምድሩ መንቀጥቀጥ ያስጨንቃል። በዓለማችን ላይ የሰይጣን መንግስት በመጨረሻው ዘመን መስፋፋት ያስጨንቃል። የልጆች የወደፊት ተስፋ ያስጨንቃል። ኑሮ ያስጨንቃል። በአጠቃላይ የጤና ጉዳይ ያስጨንቃል። የማያስጨንቅ ነገር የለም። መጠኑ ይለያይ እንጂ ማንም ሰው ሳይጨነቅ ውሎ አያድርም። የማይጨነቅ የለም። ህይወት ለሁሉም ሰው የየራሷ ሙግት አላት። በእያንዳንዱ ቀን ውስጥ አዲስ ምዕራፍ በመጣ ቁጥር፣ አዲስ ቀን በተሰጠን ቁጥር የራሱ ሙግት አለው። አንድ ቀን ብለን ለመናገር ብርሃንን ብቻ 12 ሰዓት ማየት ብቻ ሳይሆን ጨለማውንም 12 ሰዓት ማየት ያስፈልጋል። ያኔ ነው ህይወት ሙሉ የምትሆነው። ህይወትን በብርሃን ብቻ ካወቅናት አልኖርንም ማለት ነው። ህይወትን በብርሃንም በጨለማም ስናውቃት ነው የተሟላች የምትሆነው። ስለዚህ ሁሉም ሰው ይጨነቃል። እኔ አንድ ሀገር ሄጄ ወደዚህ ወደ አውሮፓ በጣም በረዶ ያለበት እጅግ የበረዶ ግግር፣ ሰማዩ ነጭ ነው፣ ምድሩ ነጭ ነው። በቃ የአየር ሁኔታው ባህር ጭምር ረግቶ መኪና የሚነዳበት ቅዝቃዜ ያለበት ሀገር ላይ የሚኖሩ ክርስቲያኖችን አግኝቼ ተሰብስበው እንዲህ ወንጌል ላስተምር ስል እስቲ እንደው የተጨነቀ ሰው ተጨንቆ ማያውቅ ስል አንድ አባት እጅ አውጥቶ እንዴት ትጠይቃለህ? ተፈራርተን ነው እንጂ ሁላችንም አብደናል አሉ። ዛሬ ሰው ብቻውን እያወራ ይሄዳል። ብቻውን ይተክዛል፣ ያለቅሳል፣ አይቶ እንዳላየ ሰውን ያልፋል። ስለዚህ ሁሉም ሰው ጭንቀት አለበት ማለት ነው። ይሄ ማለት ምን ማለት ነው? የእግዚአብሔር ሰው ኤልያስ ሰማይን 3 ዓመት ከመንፈቅ የለጎመ፣ እሳት ከሰማይ በጸሎቱ አውርዶ መስዋዕት እንዲያርግ ያደረገ፣ ነገስታትን ሳይፈራ የገሰጸ ታላቅ ሰው ነው። ታላቅ ነቢይ ነው። በሰረገላ የተወሰደ እስካሁን ድረስ ሞትን ያልቀመሰና ያላየ ነው። ለመጨረሻው ዘመን ታላቁ ጦርነት የ666 ዘመን ነው እየተዘጋጀ ያለው። ስለዚህ ኤልያስ እንኳን በአንድ ወቅት እኔ ከአባቶቼ አልበልጥምና እባክህ ነፍሴን ከኔ ውሰድ፣ ካሁን በኋላ መኖር ይብቃኝ አለ። ለምን? በዚህ ቤተ መንግስቱ ያባርረዋል። በዚህ ለእግዚአብሔር ያልቀኑ ሰዎችን ጣዖት አምላኪዎችን ከነጣዖታቸው አስወግዷል። እና ዙሪያውን ሲያይ ብቸኝነት ተሰማው፣ ባዶነት ተሰማው። ተስፋውን በዚህ ዓለም ላይ የመኖር ተስፋው የጨለመ መሰለው። ስለዚህ ምን አለ? እኔ ከአባቶቼ አልበልጥምና እግዚአብሔር ሆይ ነፍሴን ከኔ ውሰድ አለ። እግዚአብሔር ግን እንደ እግዚአብሔር እንደ ኤልያስ ሳይሆን እግዚአብሔር እንደ እግዚአብሔር ነው የሰማው። እኛ ሲከፋን ሞቴን ባቀረብከው፣ ሞቼ ባረፍኩ፣ ባልተወለድኩ፣ ባልተፈጠርኩ፣ ምን አይነት እድል ነው ያለኝ፣ በእናቴ ማህፀን ውሃ ሁኜ በቀረው ብለን ወደዚህ ምድር መምጣታችንን ስናማርር፣ ማንነታችንን ስንጠላው፣ በእኛ በራሳችን እንኳን የተጠላውን ማንነት የሚቀበል እግዚአብሔር ነው። እኛ ራሳችንን ጠልተነው ተጸይፈነው ተስፋ ቆርጠንበት፣ እግዚአብሔር ግን በእኛ ላይ ተስፋ አይቆርጥም። ምክንያቱም እግዚአብሔር ከዛሬው ጉዳታችንና ስብራታችን ዛሬ ጎደለን ከምንለው ነገር ይልቅ ነገ የምናገኘውን ነገር ነው፣ ከፊታችን ያለውን ነገር ነው። እኛ ተራራውን አይተን እንፈራለን። እግዚአብሔር ግን ከተራራው በስተጀርባ ያለውን ሜዳ ነው የሚነግረን። እኛ የዛሬን መከራ አይተን እንጨነቃለን። እግዚአብሔር አምላክ ግን የዘላለሙን ሕይወት የማያልፈውን እየነገረን ነው። እኛ ስለሚያልፈው እናወራለን፣ እኛ ስለሚያልፈው እንጨነቃለን። እግዚአብሔር ግን ስለ ዘላለም ሕይወት እየነገረን ነው። እና እግዚአብሔር ሰውን የሚጠብቀው ከሌላ ከመጥፎ ነገር ከሌላ ጠላት ብቻ አይደለም፣ እኛም ከእኛው ጭምር ይጠብቀናል። እኛ እንኳን ለእኛ የምናስበው ብዙ ጊዜ ጥሩ አይደለምና፣ እንዲያውም ባለፈው እንደነገርኳችሁ የበቁ አባቶቻችን ከሚጸልዩት ጸሎት፣ በመንፈሳዊ ብቃት ከፍ ያሉ ሰዎች ያደጉ ሰዎች ከሚጸልዩት ጸሎት አንዱ እግዚአብሔር ሆይ እባክህ የለመንኩህን ሁሉ እንዳትሰጠኝ ወይም እንዳትሰማኝ ነው። ለምን? እኛ ለኛ የምንለምነው ብዙ ጊዜ ጥሩ አይደለም። አንድ ነገር ጥሩ የሚሆነው በእግዚአብሔር ጥሩ ሲባል ነው። ጥሩ ሁሉ መልካም ሁሉ መልካም አይደለም። መልካም መልካም የሚሆነው ከእግዚአብሔር የሆነ መልካም ሲሆን ነው። እና ኤልያስን እግዚአብሔር ተስፋህን አትቁረጥ፣ አይዞህ፣ ገና ሰማርያ ውስጥ የተደበቁ የማታውቃቸው ለጣዖት ለሰይጣን ያልተገዙ 7,000 ሰዎች አሉ፣ በማታስበው ቦታ ብቻህን አይደለህም ብሎ እሱ ተስፋውን ቆርጦ መሰናበትን ሲመኝ እግዚአብሔር ግን አይዞህ ብሎታል። ወገኖቼ ብዙ ጊዜ የምናስበው ይሄንን ነው። ሞታችንን የሚያስመኙ ምን ነው ባልተፈጠርኩ ባልተወለድኩ የሚያስብሉ ነገሮች አሉ። ኤልያስ የእግዚአብሔር ሰው ነው። ከእግዚአብሔር ለእግዚአብሔር ከኤልያስ የቀረበ ሰው የለም። ታላቅ ነቢይ ነው። ኤልያስ ሲጨነቅ ካየን እኛ ብንጨነቅ ምን ይገርማል? የኤርትራን ባህር የከፈለ 9 መቅሰፍት 10ኛ ሞተ በኩርን አድርጎ ባህር ከፍሎ እስራኤልን ነፃ ያወጣ ሙሴ ከእግዚአብሔር ጋር እንዲህ ገጽ ለገጽ የተነጋገረ እግዚአብሔር እጅግ የሚወደው ታላቁ መስፍን፣ ታላቁ ነቢይ፣ ታላቁ መሪ፣ ትሁቱ የዋሁ ሙሴ በአንድ ወቅት ሕዝቡ ሲያጉረመርም ነገሮችን አልረዳ ሲለው ግራ ግብት ሲለው በሕዝቡ ጸባይ ምንድን ነው ያለው? እግዚአብሔር ሆይ የሚሆንብኝን ነገር ከማይ ምን አለ ሞቴን ብታቀርበው ብትወስደኝ ብትገላግለኝ ብሏል። ሙሴን የሚያህል ታላቅ ሰው ከእግዚአብሔር ጋር ገጽ ለገጽ የሚነጋገር በሲና ሕግን የተቀበለና ያረቀቀ እርሱ ሞቱን ከተመኘ እኔና እናንተ ከፍቶን ጨንቆን ሞታችንን የተመኘንበት ቀን ቢኖር ሊገርመን አይገባም። ምክንያቱም ብርቱዎችም ጎበዞችም ጀግና የምንላቸውም ከፊት ያስቀመጥናቸውም አንዳንድ ጊዜ መድከም አለ፣ አንዳንድ ጊዜ መዛል አለ። እንዴ መጥምቀ መለኮት ቅዱስ ዮሐንስ ጌታን አጥምቋል። ጌታን አጥምቆ ግን በአንድ ወቅት እስር ቤት ውስጥ ለእውነት ነው የታሰረው። ለእውነት ነው የታሰረው። ሄሮድስን የወንድሙን ሚስት ስላገባ ይሄ ነውር ነው፣ አይገባም፣ ትክክል አይደለም ብሎ ስለገሰጸው ንጉሱ አሰረው እስር ቤት ውስጥ። ለጊዜው ይሄን እውነት ባይናገር አይታሰርም ነበር። ነገር ግን እውነትን መታሰር እውነትን ካለመናገር አይበልጥም። ትልቁ እስራት እውነትን እያወቁ እውነትን አለመናገርና አለመመስከር ነው። የህሊና እስረኛ ያደርጋል። ታስሮ ባለበት ወቅት ስለ ኢየሱስ ክርስቶስ ሰማ። ስለ ኢየሱስ ክርስቶስ ሰማና የምትመጣው ይመጣል የተባልከው አንተ ነህ ወይስ ሌላ እንጠብቃለን? እስቲ አስብ። ያ ስለ ክርስቶስ ብዙ የመሰከረ ከኋላ የሚመጣው የጫማውን ጠፍር መሸከም አይገባኝም ብሎ የዓለምን ነውር የሚያስወግድ የእግዚአብሔር በግ ብሎ የመሰከረለት ዮሐንስ በአንድ ወቅት ላልቷል።
አዎ፣
የሆነ የሚያየው ነገር ተስፋ እንዳያደርግ ነገሮች እንዲጠራጠር አድርጎታል። እግዚአብሔር ይህንን ሲጽፍልን ቅዱሳንን ሊያሳጣ አይደለም። እግዚአብሔር ይህን ነገር መጽሐፍ ቅዱስ ላይ እንዲቀመጥ ሲያደርግ እንዴ ብለን እነሱ እንድንጠራጠር አይደለም። ብርቱዎችም ይወድቃሉ ግን በእግዚአብሔር እንደሚነሱ ያምናሉ ሲለን ነው። እግዚአብሔር ዳዊትን በዝሙት ወደቀ ሲለን ዳዊትን ሊያሳጣ ብሎ አይደለም።
አዎ፣
ነገር ግን አባ እንጦንስ ምንድን ነው ያለው? እኔ አፈርና አመድ ትቢያ ሳለሁ እንደ ቅዱስ ከሚቆጥረኝ ሕዝብ ጠብቀኝ ይላል። መጽሐፍ ቅዱስ የሰውን ድካም ከጥንካሬው ጋር እንዴት እንደወደቁ ያሳያል፣ እንዴት እንደተነሱ ያሳያል። እና እግዚአብሔር አምላክ ይህንን የጻፈልን ብርቱዎችም ይወድቃሉ ግን በእግዚአብሔር ተነስተዋል። ይሄ ነው። ከፍጹምነት የሚጀምር ነገር የለም። ከፍጹምነት ከጀመረ ወደ መጉደል ነው የሚሄደው።
እውነት
ማንኛውም ነገር ከጎደሎ ጀምሮ ነው ወደ ፍጹምነት የሚሄደው። እና ዮሐንስ በአንድ ወቅት ያንን ተጠራጥሮ ለምን እውነት ክርስቶስ መጥቶ ቢሆን ኖሮ በምድር ላይ ቢሆን ኖሮ ይሄ ሁሉ ግፍ ሲደረግ ይሄ ሁሉ ነገር ሲደረግ እንዴት ዝም አለ ብሎ ተገርሞ ተደንቆ ነው። በኋላ ግን እሱ መሆኑን አረጋግጦለታል። በኋላ ግን እምነቱ ወደነበረበት ተመልሶለታል። አንዳንድ ጊዜ በሕይወታችን ውስጥ ኤልያስ እንዲህ ሲል ስናይ እንዴት አይበረታም፣ እንዴ ሞቱን ይመኛል ልትል ትችላለህ።
ትላለህ።
ሙሴ እንደዛ ሲል እንዴት እንደዚህ ሊል ይችላል ትላለህ። የዮሐንስን እዚህ ጋር ስታየው እንዴት እንዲህ ሊል ይችላል? ትልልቆችም ይጨነቃሉ። የማይጨነቅ ማንም የለም። አይደለም መጉደል መሙላት ጭምር የሰው ልጅ ያስጨንቀዋል። ታላቁ እስክንድር በ32 ዓመቱ ዓለምን ተቆጣጥሮ ቁጭ ብሎ አልቅሷል አይደለም?
አዎ፣
ምን ነው ቢሉት ከእንግዲህ የምቆጣጠረው አገር የለኝም ብሎ ነው። ስለዚህ መሙላትም ጭምር ሲሞላልህም ጭምር አዞ ምንድን ነው ያዞ እንባ የሚባለው ምንድን ነው? አዞ ሲጠግብ ያለቅሳል፣ ያነባል።
የበላ ነው።
ጠግበውም የሚያለቅሱ ጠግበውም የሚያነቡ ጠግበውም የሚጨነቁ አሉ። ትልልቅ ቤት አለ ግን እንቅልፍ የለም። ጥሩ አልጋ አለ ግን እንቅልፍ የለም። ገንዘብ የሚገዛው ገንዘብ የሚገዛውን ብቻ ነው።
አዎ፣
ገንዘብ ቀለበት ቢገዛ ፍቅርን አይገዛም። ገንዘብ ቤት ቢገዛ ቤተሰብን አይገዛም።
አዎ፣
ገንዘብ የሚገዛው ገንዘብን ነውና ገንዘብ የሚገዛው ገንዘብ የሚገዛውን ስለሆነ ከአቅሙ በላይ አልችልም ይላል። ልታስጨንቀው አይገባም። ስለዚህ ገንዘብ ኖራቸው ሁሉ ነገር የሞላላቸው የሚመስሉን ሰዎች፣ ስልጣን ላይ ያሉ ሰዎች፣ ዝነኛ፣ ታዋቂ፣ ስኬታማ ማለት ደረሱ የምንላቸው ሰዎች ይጨነቃሉ። በጭንቀት ብዙዎቹ እንዲያውም ራሳቸውን የሚያጠፉ ሰዎች ብዙ ናቸው። ዛሬ በምድራችን ላይ በርካታ ራስን ማጥፋቶች አሉ።
አዎ፣
እኔ እዚህ ካናዳ ፍራንካስል የሚባል ድልድይ አለ እና ወስዶ አስጎብኝተውኛል ቶሮንቶ። ምንድን ነው ስል ብዙ ሰው እየመጣ ከዚህ ድልድይ ላይ ራሱን ስለሚያጠፋ ድልድዩ ታጠረ አሉ እና ብዙ አበሻም እዛ ውስጥ ገብቶ ነው የሚሞተው። እንዴ እኔ ምን ተረዳው? ድልድዩን ብረት ስላረክበት ሞትን ልትገድበው አትችልም። መገደብ ያለብህ አስተሳሰቡ ላይ ነው፣ ምንጩ ላይ ነው እንጂ ወራጁ ጢሱ ላይ መጨነቅ የለብህም፣ ፍህሙ ላይ ነው።
ምንጩ ላይ ነው።
ምንድን ነው ለዚህ ያበቃው ነገር ብለህ ትልቁን ሰው የምትጠብቀው በልብህ ውስጥ ነው። ልቡ አስተሳሰቡ እንዲፈወስ ነው ማድረግ ያለብህ። ምክንያቱም ድርጊቱን የወለደው አስተሳሰቡ ስለሆነ አስተሳሰቡ ከሌለ ድርጊቱ የለም። ሰዎች ተስፋ ቆርጠው ራሳቸውን ያጠፋሉ። ያ የሚከለክሏቸው መኪና ጎማ ስር ይገባሉ፣ የባቡር ሀዲድ ይገባሉ፣ አጥንታቸው የለም አይገኝም፣ ቤት ውስጥ ራሳቸውን ያጠፋሉ። ይሄ ከፍተኛ ጭንቀት የሚወልደው ነገር ነው። ይሄን ነገር እንዴት ነው የምታጠፋው? ይሄ ነገር እንዴት ነው የሚቀረው? ሰዎች ለምንድን ነው የሚጨነቁት? ሳይጨነቁ መኖር ይቻላል ወይ? ምንድን ነው ሰዎች የዕለት ዕለት ስራቸውን ትተው ስራችንን ትተን እንድንቆዝም፣ እንድናለቅስ፣ እንድናነባ፣ እየየ እንድናነፈርክ፣ ሰላማችን ደስታችን እንድናጣ የሚያደርገን ለሞት የሚያበቃ ነገር ምንድን ነው? ሰው ራስን ማጥፋት በጣም ከባድ ወንጀል ነው አይደለም?
አዎ፣
እግዚአብሔር 80 ላይ ሊጠራ አስቦ አንተ 40 ላይ መሄድ የለብህም። አንተ እንኳን ያንተ አይደለህም፣ የእግዚአብሔር ህንፃ ነህ።
ቤተ መቅደሱን ማፍረስ አትችልም። አንተ በደም የተገዛህ ነህ፣ የደም ዋጋ ነህ። ስለዚህ ላይ ላይ ያለው ዋጋ እኔም አንተ ላይ ያለው ዋጋ በጣም ውድ ነው። በጣም ውድ ነው። ዋጋችን ውድ ነው። አንዳንድ ገበያ ገብተህ ልብሱ ላይ ይለጠፍ የለ አንዳንድ ቦታ በውጭ ዓለም በተለይ እዚህ እንኳን ይለጠፋል።
አዎ።
እዛ ላይ አይተህ መከራከር የለ፣ ቀንሶ የለ፣ ምን የለ።
ችግሩ ሰው ዋጋውን አያውቅም። ባለቤቱ ነው፣ የሱቁ ባለቤት ነው። ይሄ እቃ ዋጋው ይሄ ነው የሚለው እቃው አይናገርም።
ይሄ ዕቃ እንዲህ ነው። አዎ እንደዛ እቃው አይናገርም።
ስለዚህ እኛም የወጣብንን ዋጋ እና ጌታ ለእኛ የከፈለው ነው።
እግዚአብሔር ይስጥህ። ስለዚህ የወጣብን ዋጋ ውድ ነው። እኛም የኛ አይደለንም። ራስን ማጥፋት በአጠቃላይ ወንጀል ነው። ሰርግ ቤት 9 ሰዓት በኢትዮጵያ ሰዓት ተጠርተህ ጠዋት 3 ሰዓት ብትሄድ ወይ አልተከፈተም፣
ያው ድንኳን ሰው
ድንኳን ሰበብ ፊኛ ልትነፋ ነው የምትሄደው፣ decor ልታደርግ ምንድን ነው የምትሄደው? አንተ ምንድን ነው ዓላማ? ስለዚህ በክብር ሙሽራው ባለበት ሰዓት ነው የምትሄደው። በዚህ ሰዓት መጥሪያው በደረሰ ሰዓት መልአከ ሞትን ልኮ እግዚአብሔር በጠራ ሰዓት ነው የምትሄደው። ብዙ በዚህ ዓለም ላይ የምትሰራቸው ስራዎች አሉ። ኤልያስን እኮ ቀጥሎ የምትሰራው ስራ አለ። ነቢያትን ትቀባለህ፣ ትሾማለህ፣ ብዙ ነገር ትሰራለህ ያለው። እኛ እዚህ ጋር በቃ ስንል እግዚአብሔር ግን የስራው መጀመሪያ ነው። እኛ መጨረሻ ላይ ያልነው እሱ መጥቶ አዲስ ነገር የሚጀምርበት ነው። ወደ ህይወታችን እግዚአብሔር ይዘግይ እንጂ ቢዘገይም እመጣለሁ ካለ ቀኑን አርዝሞ እንኳን ልክ ኢያሱ በገባዖን ርስቱን ለማካፈል ፀሐይን እንዳትጠልቅ እንዳዘዛት እግዚአብሔር ወደ አንተ የሚመጣ ከሆነ ቢዘገይም ያለውን ነገር ሳያደርግ አይቀርም። አልዓዛር ሞቷል፣ ቅበሩት።
ብትጨነቅ እንኳ አትጨነቅ።
አልዓዛር ሞቷል፣ ቅበሩት፣ ወንድም የላችሁም አይደል ያለው። ክርስቶስ ግን ሰለስት አሳልፎ በአራተኛ ቀኑ መጥቷል። አማራጭህን በሙሉ ጨርሰህ፣ አቅምህን ጨርሰህ፣ ጥይትህን ተኩሰህ ጨርሰህ እግዚአብሔር በዛ ሰዓት ይመጣል። እድሜ ለእገሌ የሚባል ስራ እግዚአብሔር አይሰራም። 30ውንም ጥይት ተኩስ፣ 29ኛ ላይ ቢመጣ እድሜ ለአንዷ ጥይት ብለህ ትመካለህ። እኔ ግን ባዶ አድርግ፣ ጨርስ ያለህን ነገር። ሰማዩ ደመና የለውም፣ ነፋስም አይነፍስም። ጭው ባለ ምድረ በዳ ላይ ከደረቅ መሬት ላይ ውሃ ግን ጉድጓድ ውስጥ ሞልቶ ታያለህ። እኔ በበረከት እሞልሃለሁ። ይሄ የእግዚአብሔር ዓላማ ነው። እርሱ ምንም ነገር ማድረግ ይችላል። እና ዛሬ ብዙ ተስፋ ቆርጦ የዛሬን አይተን ነው ምንፈራው። ግን ምንድን ነው ያለው ክርስቶስ በዮሐንስ ወንጌል በማቴዎስ ወንጌል ምዕራፍ 8 ቁጥር 23 ላይ ምንድን ነው ያለው? ቀጥል ዮሐንስ፣ ይሄ ላንብብልህ ሰዓት እንዳንፈጅ። ወደ ታንኳም ሲገባ ደቀ መዛሙርቱ ተከተሉት ይላል ማቴዎስ 8:23።
አዎ
እነሆም ማዕበሉ ታንኳይቱን እስኪደፍናት ድረስ በባህር ታላቅ መናወጥ ሆነ።
አዎ
እርሱ ግን ተኝቶ ነበር። ደቀ መዛሙርቱም ቀርበው ጌታ ሆይ አድነን፣ ጠፋን እያሉ አስነሱት። እርሱም እናንተ እምነት የጎደላችሁ ስለምን ትፈራላችሁ እላችኋለሁ። ከዚህ በኋላ ተነስቶ ነፋሱንና ባህሩን ገሰጸ፣ ታላቅ ጸጥታም ሆነ። ሰዎቹም ነፋሳትና ባህር እንኳ ስለሚታዘዙለት ይህ እንዴት ያለ ሰው ነው እያሉ ተደነቁ።
የሚታዘዙለት አለ።
ምክንያቱም እሱ አምላክ ነው።
አዎ
በተፈጥሮ ላይ ስልጣን አለው። ነፋሳትን፣ ባህርን እሱ በሁሉም ዓለም በሁሉም ላይ የሰለጠነ ነው።
አለ።
በየትም ቦታ ብትሄድ ቅዱስ ዳዊት በሰማይም አንተ አለ፣ በጥልቁም አንተ አለ፣ በየትም ቦታ በምድሩም ላይ በየትም በሁሉም ቦታ አንተ ሰልጥነሃል ይላል። በእግዚአብሔር መዳፍ ውስጥ ነው ሁሉ ነገር ያለው። አምላክ ሰው ሆኖ በስጋ ማርያም ተገልጦ በአጭር ቁመትና በጠባብ ደረት ባዩ ሰዓት ምንድን ነው ያሉት? እንዴ ይሄ እንዴት ይሄ ሁሉ ታዘዘለታል? የፈጠራቸውም ነይና ሂጂ የሚላት ተፈጥሮን እሱ እንደሆነ ብዙ አልተረዱም ነበር። እንዴት ይሄ የሆነ? ታንኳ ውስጥ ተኝቷል። እሱ ተኝቷል ማለት እግዚአብሔር ይተኛ ማለት አይደለም። ትዕግስቱን ለመግለጥ ነው። በለበሰው ስጋ የሚተኛ ስጋን ለብሷል። ትናንት እንዳየነው የሚደክም ስጋን ለብሷል።
አዎ አዎ
እሱ ግን ለዓይኑ እንቅልፍ የለውም እና አዎ እና ተኝቶ ነበረ።
ድካም የሚስማማውን ስጋ ከመልበስ
እዛ ታንኳዋን ነፋስ ሲደፍናት በዚህ በዚህ ወዮ ጠፋን ብለው ጮሁ። ከዚህ ተስፋ የለንም አሉ። ጠፋን፣ ሞት ብሎ ጭንቀት መጣባቸው። ከዛ ክርስቶስን ስንጠፋ አይገድህምን? ኧረ ተነስ፣ ኧረ ተነስ እያለ ወደ እሱ ጮሁ። ተነሳና እናንተ እምነት የጎደላችሁ ብሎ ነፋስ ማዕበሉን ገሰጸው። ደቀ መዛሙርቱ ሁኔታውን ሲያዩ ፈሩ። ሁኔታው ያስፈራል። የምታየው፣ የምትሰማው፣ የምታነበው፣ የሚደረገው ነገር በዚህ ዓለም ላይ ሁሉም ነገር ያስፈራል።
አዎ
ችግሮችን ስታይ ትጨነቃለህ። ክርስቶስን ስታይ ግን ፍርሃት ይጠፋል።
ይጠፋል። አዎ
ችግሩ ወደ ችግራችን ብቻ እያየን እግዚአብሔርን አናይም። እየሆነ ካለው ነገር በእናታቸው ጀርባ ላይ ለጥ ብሎ ተኝተዋል። በእናታቸው ላይ እምነት አላቸው።
ይሄ ነው። በእግዚአብሔር ላይም እንዲህ ይሄን ያህል እምነት ይኖረን ነው።
በእግዚአብሔር ላይ እምነት ሲኖርህ፣ እግዚአብሔርን ስታምን ሁኔታዎችን ሁሉ ትቆጣጠራቸዋለህ። ከአቅም በላይ የሚሆኑ አይደሉም፣ አስተምረው የሚያልፉ ናቸው። ማቴዎስ 14 ላይ እኮ ቅዱስ ጴጥሮስ ጌታን አይቶ ሄደ። ታንኳ ስትናወጥ ነበር፣ ነፋስ ማዕበል ተነስቶ ነበር። ምትሃት መሰላቸው። ጌታ እኔ ነኝ አትፍሩ ሲላቸው ወይ አንተስ ከሆንክ ልምጣ ብሎ ተለይቶ ሄደ። ልክ እየሄደ እያለ ተራመደ እኮ። ለጌታ የታዘዘች ባህር ለጴጥሮስም ታዛለች፣ እምነት ሲኖር ያ አስፈሪ የነበረውን እየጠቀጠቀው ሄዷል እኮ፣ ባህር ረግታለች። ግን ምንድን ነው ያደረገው? መሀል ላይ ሲደርስ ወደ ግራ ወደ ቀኝ ወደ ፊት ወደ ኋላ አየ። ሕፃን ልጅ አባቱ ጋር ና ና ና ና ልጄ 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 እያለው ድክ ድክ እያለ 2 ዓመት በደንብ መራመድ ሕፃን ና ና ና ና ና እያለው አባቱ ብስኩት የሆነ ነገር ይዞለት ሊሸልመው ሊያቅፈው ነው አይደል? ከጎን አንድ ሰው ቁልፍ ካንኮሻኮሸ እንዲህ ይልና ይወድቃል። እኛም እግዚአብሔርን እያየን እየሄድን ነው። እሱን ስታይ ነገሮች ሁሉ ይታዘዛሉ። በሱ ቁጥጥር ስር ናቸው። እና እግዚአብሔር አምላክ ምን ያህል በእኔ ታምናላችሁ ነው የሚለው።
የሚለው
ምን ያህል ችግር አለባችሁ፣ ምን የሚያስጨንቅ ነገር በዛ ሳይሆን ምን ያህል በእኔ ታምናላችሁ ነው የሚለው። እና ቅዱስ ጴጥሮስ ዙሪያውን ሲያይ ብሎ መስጠም ጀመረ። ዙሪያችንን የምናየው ነገር አስፈሪ ነው፣ ይዞን የሚጠፋ ነው፣ የሚያሰጥመን ነው። ትልቁ አይናችን ወደ እግዚአብሔር ማድረግ ነው።
በዚህ ሰዓት እሱን መጥራት ነው።
እና በዚህ ሰዓት
አንድ ነገር ልጨምር ነው። እዚህ ላይ እያየው ነበረ መዝሙር 68። እንግዲህ ልበ አምላክ ቅዱስ ዳዊት እንኳን መዝሙር 68 ቁጥር 19 ላይ 17 ላይ እንዲህ ነው ያለው፣ ተጨንቄያለሁና ፈጥነህ አድምጠኝ ይላል መምህር። እንግዲህ ልበ አምላክ ነው። በእርግጥ ያው የቅዱሳኑ ጭንቀት ከኛ ጭንቀት ይለያል። ለምሳሌ አሁን የቅዱስ ጳውሎስ ጭንቀት የነበረው የአብያተ ክርስቲያናት ጉዳይ ነው መምህር። እንደገና ደግሞ ኤርሚያስ ከእናት ማህፀን ጀምሮ መርጬሃለሁ የተባለው ኤርሚያስ እንኳን በዚህ በሰቆቃወ ኤርሚያስ ምዕራፍ 1 ቁጥር 20 ላይ አቤቱ ተጨንቄያለሁ ይላል። ቅድም መጀመሪያ ላይ መምህር አንተ ያነሳኸው ነበረ። ቅዱሳኑ እንኳን ጭንቀታቸው ተጽፎልናል እኛ እንድንማርበት አይደለ? አሁን ደግሞ እየባሰ ነው። በነገራችን ላይ ዓለማችን እየቆየች ስትሄድ እየተጨነቀች ነው እንጂ እያረፈች አትሄድም። ልብ በሉ። ዓለም እየከፋች እንጂ እየተወጠረ እየተጨነቀች እንጂ እየተረጋጋች አትሄድም። ምን ይላል በዚህ በመጽሐፈ ዕዝራ ሱቱኤል ምዕራፍ 2 ቁጥር 27 ላይ ይላል መምህር፣ ጭንቀት የተሞላ ይሄ ዓለም ያልፍ ዘንድ ይቸኩላል ይላል። ይቸኩላል፣ ጭንቀት የተሞላ። ስለዚህ የዓለም ጭንቀት አለ፣ የመጨረሻ ነው። ዓለም ሊያልፍ ነው፣ እየሄደ ነው። ስንቆይ በነገራችን ላይ አንድ ልብ ብሎ ማስተዋል የሚገባው መምህር፣ ነገ ዛሬ ከነገ የተሻለ ነው። ዛሬ በጣም የተሰጠን ቀን ከነገ የተሻለ ነው። ስለዚህ እየቆየ ምድራችን እየቆየች ስትሄድ ጭንቀቷ እየጨመረ እየበዛ ክፋቷ እየበዛ ነው የሚሄደውና ስለዚህ ከዚህ አንጻር በቅዱሳኑ እንኳን በትላልቆቹ እንኳን ጭንቀት እንዳለ አውቆ ይሄ ደግሞ መጨረሻ ዓለም ነው። ዕዝራ ሱቱኤል እንደነገረን ጭንቀት የተሞላ ይሄ ዓለም ያልፍ ዘንድ ይቸኩላል ብለዋልና ዓለም በብዙ ጭንቀት ውስጥ እንዳለች የሚያስረዳ ነው መምህር። አሁን ልመልስ ወደ መምህራችን እመልሳቸዋለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።
እሺ እና እስኪ ነገሩ እንዳልከው ነውና ዓለማችን ጭንቀት አለባት። በአጠቃላይ ነፋስ አለ፣ ወጀብ አለ፣ ማዕበል አለ እና ደቀ መዛሙርቱ ከጌታ ጋር ጭምር ሆነው መጨነቃቸውን ታያለህ። ነቢያቱ ቅዱሳኑ በሆነው መጨነቃቸውን ታያለህ። ይሄ ሰዋዊ ነው፣ ሰዋዊ ነው። ግን በማን እንዳሸነፉት በማን ድል እንዳደረጉት ታያለህ። አሁን የየዘመኑ የሰው ጭንቀት በዛ ዘመን የነበረ ጭንቀት አለ። ሁሉም ሰው የራሱ የህይወት ሙግት አለው እና ዛሬ ደግሞ ጭንቀት ያለ ከሆነ ሁሉም ሰው በአቅሙ የሚጨነቅ ከሆነ ይሄ ጭንቀት ደግሞ ለከፍተኛ ጉዳት፣ ለከፍተኛ መንፈሳዊም፣ አካላዊም፣ ቤተሰባዊም፣ አገራዊም ኪሳራ የሚዳርግ ከሆነ አንተ ጥሩ ካልሆንክ መስበክ አትችልም። ቢሮ ገብተህ መስበክ አትችልም። ስራ መስራት አትችልም። አውደ ምሕረት መስራት አትችልም። መጀመሪያ አንተ ጥሩ የተረጋጋ ማንነት ሊኖር ያስፈልጋል። አሁን ብዙ ሰው የተረጋጋ ማንነት፣ ሰላም ውሎ ማደር እንዴት ሰላም እንደሚናፍቅ ስናገኘው ነው እንጂ እያለን ነው እንጂ ምንም የማይመስለን። ስንጨነቅ ግን አንድ ቀን ሰላም ሆነን የምናውቅ አይመስለንም። እና ትውልዱን ምንድነው እያስጨነቀ ያለው ዛሬ ምንድነው ጭንቀታችን ብለን የተጨነቅንባቸውን ነገሮች 1 2 3 ብለን እስከምን ሰዓታችን እስከፈቀደ እናያለን። ይህንን መልእክት ለመላው ዓለም ሁሉም እንዲሰማው የተጨነቀች ነፍስ እንድታርፍ በእግዚአብሔር ስም እባካችሁ Share አድርጉ። እግዚአብሔር ልጆች፣ እግዚአብሔር ከሁላችን ጋር ይሁን። እየጻፋችሁ እየጋበዛችሁ ሁሉንም ሰው ጋብዙ። ስለዚህ ምንድን ነው ያስጨነቀን? በአንደኛ ደረጃ ሰው ዛሬ እየተጨነቀበት ያለው ትልቁ የጭንቀት መንስኤ፣ ዋናው የጭንቀት መንስኤ ግምትን ማመን ነው። ግምት፣ ራሳችን የምንስለው ስዕል አለ እና ያን የሳልነውን ስዕል እናምነዋለን፣
ያልሆነውን ሆኗል ብለን
እንገምታለን፣ የገመትነውን ደግሞ እናምነዋለን።
በህሊና የፈጠርነውን።
አዎ፣ ያዕቆብ ከወንድሙ ከኤሳው ተጣልቶ ኮብሎ ሄዷል አይደል? በምርቃት ምክንያት ዘፍጥረት 27 ላይ ኤሳው ሳይሆን በተውሶ ልብስ፣ በተውሶ ስም፣ በስርቆት ስጋ ከእናቱ ጋር ተስማምቶ ከርብቃ ጋር አባትየው ሊሞት ሲል ምን ብሎታል?
ኤሳው ነው።
ኤሳውን ሳልሞት በልቼ እንድመርቅህ ሂድና የጣፈጠ ምግብ አደን አድነ አደንተኛ ስለነበረ አምጣ ልብላና ልሙት ነው ያለው አይደል? ልመርቅህ አለው። እሱ አደን ሲሄድ ይሄን የሰማች እናት መረጃ ላይ ያዕቆብ ነገረችው። ከዛ በኋላ ምግቡ ተዘጋጀ። የበግ ጠጉር ደረቱ ላይ ለጠፈ እንደ ኤሳው ፀጉራም ለመሆን። ከዛ በኋላ አባቱ ደክሟል፣ አይኑ ፈዟል። እመነኝ ኤሳው ነኝ፣ እመነኝ ኤሳው ነኝ ብሎ አሳመነው። ምርቃቱን ሰጠው። እሱ ወጣ። ኤሳው ከበረሃ አድኖ ሲመጣ ማን ነህ? ኤሳው ነኝ። እንዴ ኧረ
ምርቃት አንዲት ናት።
ምርቃቴ አንዲት ናት፣ መርቅ ያለው ወንድምህ በቃ ወስዶ ወሰደብህ ሁሉንም፣ ምንም የለም ወሰደው እንዳለ ትንሽ እንጥፍጣፊ ካለ ልሞክርልህ የለም ሄደ። ከዛ በዚህ ተናደደና ጦር ሰብቆ እየፎከረ እየዛተ ሊገለው ሲል ተሰደደ ያዕቆብ። ያዕቆብ ተሰዶ ብዙ ዓመት 20 ዓመት ቆየ። ከቆየ በኋላ እግዚአብሔር አንድ ሆኖ መጥቶ በልጅ በትዳር በሀብት በሁሉ ነገር ባረከውና ሲመለስ ሲመጣ ማንን ፈራ ይላል ዘፍጥረት 33 ላይ ያዕቆብ ኤሳውን ፈራ፣ ወይኔ ይገለኛል ብሎ ተጨነቀ፣ እንቅልፍ አጣ።
አዎ ፈራ ይላል።
ወይኔ ለምክንያቱም የዛሬ 20 ዓመት የዛተበት ዛቻ እገልሃለሁ፣ አልለቅህም፣ ያሳደው ማሳደድ አይምሮ ውስጥ አለ።
ዛሬ አልጠፋ አብሮታል።
ስለዚህ አብሮ ስላለ ዛሬም እንደ ትናንቱ ነው እያሰበ ያለው። ስለዚህ ግምቱ ዛሬም የሚገለኝ ነው ብሎ እያሰበ ነው የመጣው፣ እየፈራ በጣም ተጨንቋል። በጣም ብዙ ተሸብሯል። ቤተሰቤን ጭምር ላስገድላቸው ነው ብሏል። ግን ሲመጣ በተቃራኒ ነው የሆነው። ገና ከሩቅ ሲያየው እንደጠበቀው አልሆነም።
እንደጠበቀው አልሆነም።
ወንድሜ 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 እያለ መጥቶ እቅፍ አድርጎ ያን ረስቶታል። ማልቀስ ጀመረ። ተቃራኒ የሆነበት እንደገመተው አይደለም።
በጣም
አየህ፣ ምንድነው ይሄ የሚያሳየን?
የሚደንቅ ነው።
ምንድነው ይሄ የሚያስተምረን?
ስለዚህ ባልሆነው እኛ
ጊዜ ዘመን ድንጋዩን ይፈረክስና አፈር ያደርገዋል። ጊዜ ነጩን ያጠቁራል፣ ጥቁሩን ያነጣል፣ ቀጥ ያለውን ያጎብጣል፣ ጎፈሬውን ይመጣል። ጊዜ አስተማሪ ነው። ጊዜ የማይለውጠው ነገር የለም። ወጣቱን ያስረጃል። ማንም በነበረበት አይቆይም። የማይለወጥ ነገር የለም። አሁን አንተ ነኝ ብትል ማን ያምናል? ፎቶ እኮ ሰው በሰርጉ ቀን የሚነሳ ፎቶ ለምንድን ነው? ነገ ነኝ ብል ማን ያምነኛል? ከዛ እያመጣ ድሮ እኮ እንዲህ ቆንጆ ነበርኩ፣ ድሮ እንዲህ ወጣት እያለሁ። ዋናው እንደውም ከሰርግ ላይ ሰውን የሚያጉላለው ለፎቶ የሚጠፋው ጊዜ ነው አይደል?
ያው
ለምንድን ነው ፎቶ የምነሳው? ነይ ብንል ነገ የሚያምነን የለም። ይሄ መልክ ይሸሻል። ጊዜ ነገሮችን ይለውጣቸዋል።
ይለውጣሉ።
ኤሳው እንደ ድሮ አይደለም፣ ተቀይሯል። አንድ ሰው ውጭ ሀገር ሄዶ 20 ዓመት በኋላ ስታገኘው እንደ ድሮ ልታስብ ትችላለህ። አነጋገሩ ለምን እንደ ድሮ አልሆነም? አመጋገቡ ለምን፣ ጊዜው፣ ሁኔታ፣ አካባቢ ነው፣ ቋንቋውን ጭምር ለውጦታል። ነገሮች ይለወጣሉ። እና የያዕቆብ ግምት ልክ አልነበረም። እኛም ብዙ ጊዜ ግምታችንን እናምናለን፣ የእኛን ስዕል እንስላለን። ከዛ ሰዎችን እንቀየማለን። ለምንድን ነው ሰዎችን የምንቀየመው? እንዴ እገሌ ተለወጠብኝ፣ እገሌ ድሮ አብሬው አድጌ አብሬ ተምሬ ዛሬ ተለወጠብኝ ትላለህ። አንተ ነህ የማይሆን ስዕል ለሰዎቹ የሰጠው
እነሱ ናቸው።
ወይስ እነሱ ናቸው? እነሱማ መሆን ያለባቸውን ነው የሆኑት። አንተ ነህ የሌላቸውን ስዕል የሰጣቸው። የሳልከውን ስላልሆኑ ልትቀየማቸው አይገባም። እንዲህ አይነት ሰው ውቃቢ ኮከብ ያልፈቀደው እንደው እሱማ ቅፍፍ ሲል ትላለህ። እንደው እንዲህ አይነት ሰው እንደው የኔ ክፍሌ አይደለም ትላለህ። ስትቀርበው ያ ሰው ጥሩ ሰው ነው። እንደው እሱ ሰውዬ ግን ክፉ ይመስለኛል።
አንድ ጊዜ ዳላስ ደብረ ብርሃን ቅድስት ሥላሴ አገልግሎት ሄጄ ሻይ ልንጠጣ ወጥተን ቁጭ ባልንበት አንዲት እህት መጣች። ያው ፕሮቴስታንት እምነት ተከታይ ናት። ከዛ በኋላ መታ ሰላም አለች። ሰላም አልኳት፣ በደንብ አጫወትኳት፣ አናገርኳት። ከዛ ሄደችና ተመልሳ መጣች። በጣም ይገርማል። እንደዚህ በፍቅር እንደዚህ የሳቅ የምትጫወት ነህ እንዴ? እኔ ምስልህ ነፍሰ በላ ጨካኝ ሰው ሰላም ማትል እንደዛ አድርጌ ነው ያለው። ሰዎች የሚሰጡ ስዕልና ቀርበህ ስታየው ወይ እግዚአብሔር ይቅር ይበለኝ ለካ እንደዚህ አይነት ሰው ነው እንዴ ትላለህ።
አንድ አይነት
እና ሰዎች የተሳሳተ ግምት የተሳሳተ ስዕል ይስሉና በዛ ስዕል አማካኝነት ይጨነቃሉ። ነገሮች እንደምናስባቸው አይደለም። በአጠቃላይ አሁን እንኳን በኮሮና ቫይረስ ብዙ ሰው ተጨንቆ ደውሎልኛል። የያዘኝ መሰለኝ እንጃ ትኩሳት አለ። ለሌላ ነገር እኮ ነው ያተኮሰው። ሳልም አለብኝ ድሮም እኮ ሳል አለ እና እንጃ ብለው ይፈራሉ። ሄደው ግን check ሲያደርጉ እንትን ሲሉ የለባችሁም ይባላል። ከብድሩ ወለዱ እየጎዳቸው ነው እና ሁኔታው የለም፣ ግን በዛ ነገር ላይ ሰላማቸውን ሁሉንም የበሽታ ምልክት አጭር ምሳሌ ነው እየሰጡ ያሉት።
ሁሉንም የበሽታ ምልክት ከዛ ጋር የማገናኘት
በቀደም በህልሙ የሚጨነቅ ሰው አለ። እንዲህ ያለ ህልም አይቻለሁ እንጃ። እኔ አሁን በቀደም አልነገርኩም፣ ከወደ ይርጋለም አካባቢ ነው አንድ ወንድም text ያደርጋል እንዴ እፈልግሃለሁ በጣም ለአንተ ጉዳይ ነው ሲል አንስቼ ደወልኩለት። ምን ቢጎድ ምን አይነት ብዬ ከዛ በኋላ በደምብ የሰማኝ ነው ምን ቢሆን ጥሩ ነው ለምን ፈለግከኝ ስለው ህልም አለ ግን በሕይወት አለው።
አዎ
ምን ነው ህልም አይቼ ምን አይነት አንበሳ አንተና አንድ ሰባኪ ያባራችኋል። ሲያባርር ሲያባርር ይደርስባችኋልና እንግዲህ አንተ እንደሆንክ እንግዲህ ከፈለክ እንጃ መጨረሻው ሳታይ ከዛ በኋላ በላህ አለኝ እና ስነሳ ወይኔ ምህረታ ሞተ ብዬ ስነሳ የእውነት እንባ ያለ እርሷ አለ የእውነት በቃ እየየ በጣም ያለቀስኩ ነው።
አንዱ ሰባኪ እኔ ነኝ።
ግን አለ እኔማ አለው። ምንድነው ታዲያ ፍቺው? ፍቺውማ አንበሳ መቼም እንደ ባለቤቱ ነው የሚፈታው። እኔ ራሴ ተረጎምኩት።
አንበሳው
አንበሳው አምላካችን ኢየሱስ ክርስቶስ ነው። የይሁዳ አንበሳ የተባለ እሱ ነው። ሲኦልን የመዘበረ ዲያብሎስን የቀጠቀጠ ያዋረደ እሱ ነው። አንበሳው ኢየሱስ ክርስቶስ ነው። ስለዚህ እኛን እኔ ሲበላ ካየህ ደግሞ አገልጋዮቹ ህይወታችንን ወርሰውታል። እኛ የእሱ ሆነናል። ግንዱ ከቅርንጫፎቹ ከግንዱ ተጣብቀናል፣ የእሱ ሆነናል። ስለዚህ ለሱ ሞተን ለሱ እንድንኖር ነው ህይወታችን የሱ ሆኗል ብዬ ፈታሁለት እና መቼም አንበሳ በላኝ እንዳልከው ነው ብዬ በራሴ ላይ ማዕተብ አሟልኩ። እንደ ነው እንዴ ብሎ ተረጋጋ። ያን ሰውዬ ማረጋጋው ስለተጨነቀ ነበር። እና አንዳንድ ሰው ህልሙን ብዙ ሰዎች እንዲህ ህልም አየው የሆነ በነገራችን ላይ ህልም ሳፍራ፣ ሳውዳ፣ በል፣ በልቀም፣ እሳታዊ፣ ነፋሳዊ፣ ደማዊ የሚባሉ ህልም አይነቶች አሉ። ከሰይጣን የሆኑ ህብረ ቀለማቸውን እየቀያየሩ የሰው ልጅ ሲያስጨንቁ ያድራሉ። ከፎቅ ላይ ትወረወራለህ፣ መሬት ስትፈጠፈጥ አልጋ ላይ ነህ፣ ልብህ ይደነግጣል። ልሩጥ ትላለህ፣ ከጠላት ማምለጥ አትችልም። ትጮኻለህ፣ ድምፅ አይሰማም። ይሄ የሚያስጨንቅ ነው። ትክክለኛና ከእግዚአብሔር የሆነ ሲጀመር ቶሎ ቶሎ አይታይም፣ ይደግማል፣ ያሳይሃል። ልክ ዮሴፍ ጋር በሌሊት በህልም መጥቶ ልክ እኔ አንተን እንደማናግረው ቀጥታ ህፃኑን ከእናቱ ጋር ይዘህ ሽሽ፣ ከዛም ተገልጦ ደግሞ ይዘህ ተመለስ እንደሚለው አይነት እግዚአብሔር ለአንተ የሚገልጣቸው ነገሮች አሉ፣ በህልም የሚያሳይህ ነገሮች አሉ። ግን አንዳንድ ጊዜ ዝም ብለን ቅዠታችን ቀን የምናስበው ነገር ሌሊት ይመጣል። የምንፈራቸው ቀን የምናየው ነገር ሌሊት ሲመጣ ሰሞኑን እንጃ ጥሩ ህልም አላየሁም፣ ተጠንቀቅ። እና አንዲት እናት አንድ ጊዜ ወደ ቁልቢ ስንሄድ መኪናው ገርገጭ ሲል አይ እንጃ ህልሜም አላማረም ጥሩ ህልም አላየሁም ብቻ እንደው እንድረስ የዛሬ ያወጣ ይሉ ነበር። እና ይፈራሉ የሚያዩትን የሚሰሙትን። ያ ነገር ግን ስትፈትሸው ስታየው ሰይጣን ዝም ብሎ አንተን የሚያስፈራራበት እንዲህ ይሆናል እንዲህ ይሆናል እኮ ነው። ደርሰህ ስታየው ያ ነገር የለም። እስቲ እሆናለሁ የምትላቸው ስድስት ነገሮች ካሉ የምትዘጋቸው ጻፋቸው። አንዱም ነገር ላይሆን ይችላል። እንዲሁ ነው ጉልበትህን እየጨረስክ ያለው ወይ ከስድስቱ አንዱ ሊሆን ይችላል እና በሌላ ነገር የምትጨነቀው ያ ነገር የለም። አንተ ግን ፈጥረህ ትጨነቃለህ። ለምሳሌ አንድ ሰው ጋር ስልክ ትደውላለህ። ስልክ ስትደውል ምን ይሆናል? እሱ switch off አውቆ ነው የዘጋው። እንዴት ይዘጋል ብለህ መሳየት የለብንም። ባትሪ አልቆበት ነው የሆነው ነገር ሆኖ ነው።
ቀናውን ማሰብ
ቀናውን አናስብም፣ የሌለውን ነገር ግን እናስባለን።
ሚስት ከቤት ስልኳ ሲጠራ ሚስት አንሺው ይሄን ስልክ እኔ ጋር ስትሆኝ ነው የማታነሺው፣ ነገር ቢኖረው ነው ብለህ መበሳጨት የለብህም። ማንሳት ካልፈለገች አልፈለገችም። ከቤት ለብሳ ስትወጣ ዛሬ ነው ምን ቀጠሮ አለሽ? የልትሄጂ ነው። ምንድን ነው እንደዚህ መልበስ? ልትችላል። በሌለ ነገር ውስጥህን እየፈጠርክ የምትጨነቀው ነገር። አንድ በጣም ጥርጣሬ የሚያበዛ ሰው ሰዓት የሚስቱን ሰዓት አይቶ ሳም የሚባል ሰው ማን ነው? ሳም ማን ነው ይላል ብሎ ይበሳጫል። ለካ 5 AM ነው። 5 AM ሰዓት አለ። እሱ ግን ሳም የወንድ ስም ነው የመሰለው። በዛ ምክንያት ይጠረጥራታል። በዛ ምክንያት ይበሳጫል። ልበሳጭ ካልክ ትንሿ ነገር ታበሳጫለች እና የሌለ ነገር ንጹሐንን እንድትኮንን ያደርግሃል። አገራችን ውስጥ የሆነ አንድ ታሪክ አለ። በሚያየው ነገር ሁሉ የማያምን ሰው፣ የሚጠራጠር ሰው፣ ሊሆን ነው የሚል ሰው፣ ግምቱን ብቻ እያመነ አምኖ ደግሞ ለተግባር ሄዶ ወንጀል የሰራ ሰው አለ ሀገራችን ውስጥ ሰምተናል። በአንድ ቴሌቪዥን ጣቢያ ላይ ሰምቻለሁ፣ በሬዲዮ ጣቢያ ሰምቻለሁ። አስገራሚ የወንጀል ታሪኮች ላይ ሚስቱ አገባት፣ ሶስት ልጆች ወለዱ። ከዛ አብረው እየኖሩ እያሉ እሷ መከራ እያየች ስራ እየሰራች እና መጠራጠር ጀመረ። በእያንዳንዱ ነገር ይጠረጥራል። በእያንዳንዱ ነገር ሰላሟን ነሳት፣ ውበቷ ሁሉ ጠፋ። ለልጆቿ መሆን አቃታት። ሌሊት እንባ ነው፣ ቀን እንባ ነው። መጨረሻ ላይ ምን አለችው? መጨረሻ ላይ ጥርጣሬው እየበዛ ሲሄድ የት ወጣች የገባች ሲበዛባት ቆርቆሮ ላይ ወጣቶች ኳስ ሲጫወቱ ዱብ ሲል በምልክት የጠሩች ነው ወንዶች። ስለዚህ የሆነ የጀመርሽው ነገር አለ ይላል። ከጎረቤቱ ያሉ ሰዎች ሰሞኑን እናሰናብተዋለን እገሌን ሲሉ እኔን ነው አንቺን ወደ እኔን ሊያሰናብቱ ነው። እነሱ የሚሉት የመከረኛ እግር ኳስ አለ፣ ከዚህ ክለብ እገሌን እናሰናብታለን እናዘዋውራለን። እሱ ከራሱ ጋር ነው የሚተረጉመው። እንዲህ እያደረገ ጥርጣሬው እያደገ እያደገ መጥቶ አንድ ቀን በተኛችበት ጉሮሯን ቆረጣት። ከዛ በኋላ ጥቁር አንበሳ ሄዳ እሷ ከዛ ራሱን አረደ።
የሌለ ነገር
እሱ ለትንሽ ተረፈ፣ እሷ ሞተች። ኋላ ግን ተጸጽቶ ነው የተናገረው። ግምቶቻችንን ስናምን አደጋዎች ይፈጠሩናል። እና የምንስለው ስዕል ይሆናል፣ እንዲህ ይሆናል፣ እንዲህ ይሆናል። ትልቁ የጭንቀት መነሻ ሰዎችን ለጭንቅ የሚያበቃቸው ትልቁ ነገር ነው። ስለዚህ በህይወታችን ውስጥ እንዳንጨነቅ የምንጨነቅበት ነገር መጀመሪያ አለ ወይ? ሁለት ያለው ነገር ልቆጣጠረው አልችልም ወይ? ሶስት ከኔ ቁጥጥር በላይ ቢሆን ከእግዚአብሔር ቁጥጥር በላይ ይሆናል ወይ? እኔም ቢያልፈኝ እሱን ያልፈዋል ወይ?
እሱን ማሰብ ዋናው እሱ ነው።
እና ያን ነገር እንፈትሽ። በሌለ ነገር ዝም ብለን እየፈጠርን ውስጣችን ሰው ሰላም ሳይለኝ ያለፈው ጠልቶኝ ነው፣ ሰርጓ ላይ ገሊት ያልጠራችኝ ምን አድርጊያት ነው፣ ለቅሶ ላይ ገሌ ያልደረሰው ምን አድርጌው ነው፣ እያየኝ እኮ ዝም ብሎ ነው ያለፈው። ሀሳብ ውስጥ ነው ላያየን ይችል ይሆናል። ስልኬን ትናንት አውቆ ነው ያላነሳው እያልን የሌለ ግምት እየሰጠን ራሳችንን ከማስጨነቅ እንጠበቅ። ሁለተኛ ሰዎችን የሚያስጨንቃቸው ምንድን ነው? በዚህ ዘመን ክፉ ወሬ ነው። መቼም እንደዚህ ዘመን ምላስ የተለቀቀበት ዘመን የለም። ከኒውክሌር ቦምብ በላይ ከሚሳኤል በላይ የሰውን ልብ እያደማ የሚገለው ክፉ ወሬ ነው። ዛሬ ሁሉ ምላሰኛ ነው። የኢትዮጵያ መፍትሄ እኔ ጋ ነው። የህዝቡን ችግር መፈታው እኔ ነኝ፣ እኔ ነኝ አዋቂ የማይል የለም። ጆሮውን ደፍኗል ሁሉም ሰው፣ ምላሱን ግን ከፍቷል። አንደበት በጣም ከባድ ነው። ቁጥጥር ካልተደረገበት ካልተገራ በስተቀር የሰው ህይወት ሊያበላሽ ይችላል።
አዎ
እና ክፉ ወሬ የብዙ ሰዎች ጭንቀት ነው። በተለይ ዛሬ social media ው እጅግ ብዙ ስለሆነ ሰው የሚሰማበት መንገድ በዛ በሚያየው በሚሰማው ነገር ይጨነቃል።
አዎ
ክፉ ወሬ ያስጨንቃል። ሰዎች ስለኛ በሚያወሩት ነገር የምንጨነቅ ሰዎች አለን። ሰው ስለኛ በሁለት ነገር ያወራል። አንደኛ ወዶን በእኛ ስራ ተማርኮ መጣበታለህ ታነበዋለህ።
ክፉ ወሬ
ወዶን ስለኛ መልካም ይናገራል። ስላደነቀን በርቱ ሊለን ያወራል ስለወደደን። በሁለተኛ ደረጃ ስትሰራ ስለበለጥክ፣ ስላሸነፍክ፣ አንተ ትልቅ ስለሆንክ ሰዎች ስላንተ ያወራሉ።
በዚህ ዓለም አንድ ነገር ሲወራብህ ወይ ሲወራልህ መልካም ስራ ሰርተህ ማንም መልካም ስምን አይጠላም። ከመልካም ሽቶ መልካም ስም ይሻላል። ሰዎች ጥሩ ነው እገሌ ቢሉ ጥሩ ነው፣ ግን ጥሩ መባል ጥሩ አድርጎ ነው። ጥሩ ሳይሆኑ ጥሩ መባል በአደባባይ መምላት ግን ትክክል አይደለም። እና ሰዎች ጥሩ አድርገህ ጥሩ እንዲሉ መልካም ስምን መፈለግ ኃጢአት አይደለም። መልካም እያደረግ ነገር ግን መልካም እያደረግ ሰዎች ጥሩ ባይሉህ፣ ሰዎች መጥፎ ቢሉህ፣ ሰዎች ስላንተ አሉባልታውን ባልዋልክበት ባልኖርክበት እየፈጠሩ ቢያወሩ በዛ ባልሆንከው ነገር ልትረበሽ አያስፈልግም። እስቲ ጥቅስህን አንብበው ቀጥል።
አዎ ምንድነው እንግዲህ መምህራችን ከዚህ በተለይ ከወቅታዊ ሁኔታ ጋር አንድ ጥቂት ነገር ለመጨመር ነው። ክፉ ወሬ የሰዎችን አእምሮ ይረብሻል፣ ለጭንቀትም ይዳርጋል መምህር አይደለ? ለዚህ ማስረጃ የሚሆነን በዚህ በኦሪት ዘኍልቍ ምዕራፍ 13 ከቁጥር 25 ላይ ምድረ ርስትን ከነዓንን ሰልለው እንዲመጡ ሙሴ 12 ሰዎችን ላከ። የሚገርም መምህር አስሮቹ ያቀረቡት የውሸት መረጃ ነው። ምንድን ነው ያሉት? ህዝቦቹ በጣም ረጃጅም ናቸው፣ እኛ እንዳውም በፊታችን እንዳንበጣ ነን፣ ስለዚህ አንሄድም፣ እንዲያውም አለቃ ሾመን ወደ ባርነት ብንመለስ ይሻላል አሉ ይላል። የሚገርም እና ህዝቡ ኋላ ላይ ሁለቱ ካሌብና ኢያሱ ባያረጋጉ የእስራኤል ማህበር ተረብሾ ነው የነበረው። ዛሬም እውነት ለመናገር የሚያረጋጉ ሰዎች እንደዚህ በቃለ እግዚአብሔር በመልእክት፣ በነገራችን ላይ ሰው በጭንቀት በመከራ ውስጥ የሚወድቀው ራሱ እግዚአብሔርን ካለመስማት የተነሳ ነው። በዚህ በመዝሙር 80 ቁጥር 13 ላይ ህዝቤ ሰምቶኝ ቢሆን ኖሮ ከጭንቀትም አስጥላቸው ነበር ይላል። የሚያስጨንቃቸውንም እጥልላቸው ነበር ይላል፣ አዋርድላቸው ነበር ይላል። እና ራሱ እግዚአብሔር ያለው ይሄንን ነው። እና ሰው የቱን ነው መስማት ያለበት ነው መምህር?
እሺ። እና ምንድነው ክፉ ባይሆን ሰዎች ወሬን በመፍራት በጣም የሚጨነቁ ሰዎች አሉ።
አዎ አዎ
ምክንያቱም በአሉታዊ ነገሮች በወሬ በጣም ተረብሸው ራሳቸውን እስከ ማጥፋት ያደረሱ አሉ። የውሸት ዜናዎች አሉ። የውሸት ሬዲዮ ጣቢያዎች አሉ። እና በእነዚህ ሁሉ ሰዎች ዛሬ በፌስቡኩ፣ በዋትሳፑ፣ በኢንስታግራሙ፣ በዩቲዩቡ ከላይ ገጽ እየለጠፈ እገሊት ጉዷ ወጣ፣ እገሌ ጉድ ወጣ ሲባል ሰውም የማየት ነገር ያን ነገር አለ። የሰውን ነገር የሰውን አይነት መስማት። ስለዚህ በዓለም ላይ ሰዎች በሙሉ እኔ ስለኔ መጥፎ እያወሩ ስለሆነ በቃ ብለው መኖርን የሚጠሉ ሰዎች አሉ። ስለዚህ በዚህ ላይ በዚህ ዓለም መድኃኒቱ አንድ ነው፣ የዚህ ጭንቀት መድኃኒት። አባ መቃሪዎስ ጋር አንድ ወጣኒ መነኩሴ ሄደና አባቴ አለ አንድ ምክር ምከረኝ። ምንድን ነው? በዚህ ዓለም ላይ ስኖር መጥፎ የሚያወሩ አሉ፣ መልካም የሚያወሩ አሉ። እና እንዴት ነው ይሄን ተቋቁሜ የምኖረው? እንዴት ነው? በምን ሁኔታ ነው ልቋቋምና ላልፈው የምችለው? ምን ትለኛለህ? እና አንድ ነገር አለ። ሂድ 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 መቃብር ስፍራ ሂድ አለው። የሙታን መንደር ጸጥ ረጭ አለው። ጠበበኝ ጠጋ የለ፣ መገፋፋት የለ፣ ወሬ የለ። እዛ የሙታን ከተማ ሂድ፣ ከዛስ ሙልጭ አድርገህ ስደባቸው አለ። ሄደና መቃብር ስፍራ እናንተ ማትረቡ፣ እናንተ እንደዚህ፣ እናንተ እንደዚህ ያለ የተባለውን ነገር ሁሉ ቅስማቸውን ይሰብራል፣ ሞራላቸውን ይነካል፣ ይናዱበታል፣ በሰጩበታል፣ ይጎዱበታል፣ ይደሙበታል ያለው ሁሉ ሰደበ። ግን መጣ ምን አሉ አለ እኔን ጉሮሮዬን ደከመኝ፣ እኔን ደከመኝ እንጂ እነሱስ ምንም አልመለሱልኝም አለ። በጣም ጥሩ። ሄደ ደግሞ አመስግናቸው አለ በነገሩ። ሄዶ ደግሞ እናንተ የተወደዳችሁ ንዑዳን፣ ክቡራን፣ መልካሞች፣ ደጎች ሲሉ አለ። ምን አሉ አለ ሲመጣ እኔን ደከመኝ እንጂ እነሱ አልመለሱልኝም። በቃ አየህ፣ አንተም እንደዚህ እንደሞተ ሰው ሆነህ ኖር በዚህ ምድር። እንዴት ሰዎች ስላንተ መጥፎ ሲናገሩ፣ ያለ ስምህ ስም ሲሰጡህ፣ የውሻ ቆዳ አልብሰው ሲያራክሱህ፣ ባልዋልክበት ሲወነጅሉህ፣ በሐሰት ወሬ በአንተ ላይ ብዙ ሲያስብሉብህ፣ ሲያወሩ፣ ሲያስወሩብህ፣ ሲጽፉብህ፣ ሲተርቱብህ ውለው ቢያድሩ አይግረምህ፣ አትስማ። አንተ ዝም ብለህ የራስህን ስራ ብቻ ስራ።
ወይ ደግሞ ሰዎች ያለ አግባብ ያላንተ ሰባኪ፣ ያላንተ ዘማሪ፣ ያላንተ ጸሐፊ፣ ያላንተ ምሁር አንተ ባትኖር ኖሮ አቤት የኛ አንበሳ የኛ ልዩ ውይ እያሉ ደግሞ ከፍ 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 ሲያደርጉ እሱንም አትቀበል፣ እሱንም አትቀበል። ምክንያቱም ከፍ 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 ጠላቴን ከፍ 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 አላለውም። ምን ነው ሲሉት ሲወድቅ አጥንቱም እንዳይተርፍ የሚከተልህ ሁሉ የወደደህ አይደለም። አንድ ቀን ውድቀትን የሚጠብቅ ነው። ስለዚህ ከፍ ስትል ጥንቃቄ ማድረግ አለብህ። ከዚህ ያን ጊዜ ሰዎች ስድባቸው የሚሰብርህ ምስጋናቸውን ካልተቀበልክ ነው። ምስጋናቸው ምንም ካልመሰለህ ስድባቸው ሊሰብርህ አይችልም። ያንን አሜን አሜን ብለህ ስትቀበል ኖረ ግን ኋላ በዛ ሲመጡ መቀበል ያቅታል፣ ትጎዳለህ፣ ትሰበራለህ። እና በዛ መንገድ ሰዎች ሲሄዱ አንተ ግን አለ አይግረምህ፣ አንተ ግን አይድነቅህ፣ ምስጋናው አይካብህ፣ ደረጃ አቅምህን እወቅ፣ ስድባቸውም አይስበርህ። ይህ ማለት አንተ መንገድህን ሂድ፣ ጉዞህን ሂድ፣ ዓላማህን እይ።
ዝም ብለህ ስራህን ስራ
ውሾቹም ይጩሁ፣ ወፎቹም በሰማይ ይብረሩ። ወፎች በሰማይ ይብረሩ አልኩ እንጂ አናትህ ላይ ግን መጥተው ጎጆ ይስሩ አላልኩም አለ። አንተ ሰው እንጂ ዛፍ አይደለህምና ክብርህን አስጠብቅ። እግዚአብሔር የፈጠረውን ህንፃ አስጠብቅ። አባቶች ጣሊያን መጥቼ ልርገጣችሁ ስል አይ ስላሴ የፈጠረውን ማንነት አትረግጠውም፣ እናስከብራለን። ቋንቋችን፣ ምድራችን፣ ሃይማኖታችን ራስህን ማስከበር አለብህ ብለዋል። ክብርን መስጠት ማስከበር አለብህ ራስህን። እና ሰዎች አንተነትህን በዛ መንገድ ሊያጠፉ ሲፈልጉ አይ ድንበሩ ይሄ ነው በል። ከዛ ውጭ ግን በዚህ ዓለም ላይ ስትኖር አይካብህ ምስጋና አይስደብስብህ። ዓለም በሙሉ አስቴ አስቴ ብሎ ዓለም በሙሉ ቢወድህ ገነት ተፈራርሞ ሊያስገባ አይችልም። ዓለም በሙሉ ቢጠላህ ሲኦል ተፈራርሞ ሊያወርድህ አይችልም። ሲኦልም ገነትም ዛሬ በአንተ እጅ ነው። በእግዚአብሔር ልጅ በኢየሱስ ክርስቶስ ማመንህ፣ ስጋውን መብላትህ፣ ደሙን መጠጣትህ እሱ ነው። ሰው ምን ያደርግ? በእግዚአብሔር ታመንኩ አለ ቅዱስ ዳዊት፣ አልፈራም። ሰው ምን ያደርገኛል አለ። ማንም ምንም አያደርግህም። እንደ ሰው እኮ ጠፋ ነበር፣ እንደ እግዚአብሔር ነው ያለው። ኤሊ ምንድን ነው ያለችው? እንትና ማናት? ነብር መንገድ ላይ ድመትን አያት። እንዴት ነሽ ድመት፣ ደህና ነሽ? መልክሽ እኛን ይመስላል፣ ግን ምነው አነሽ ትንሽ ነሽ አላት። አይ ከሰው ጋር ሆኜ አለመጥፋቴም እግዚአብሔር ስላለ ነው አለች። ሰዎች አንተን ሊያጠፉ ያስባሉ። እኔ አንድ ጊዜ ልንገርህ፣ ከዛሬ 5 ዓመት ጀምሮ በፌስቡክ መልኩን ቀይሮ ያው ማን እንደሆነ አታውቅም። በአደባባይ እዚህ ጋር ጨዋ ይባላል፣ ግን ፊት ለፊት አይሳደብም። ገብቶሃል? በዛ ግን መልኩን ምስሉን ቀይሮ ዝም ብሎ የሚሰድበኝ ሰው አለ። ይሰድበኛል፣ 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 ይሰድበኝ ይሰድበኝ፣ መጨረሻ ላይ ሰደበኝ፣ ሰደበኝ፣ ሰደበኝ። ብዙ ጊዜ ቆየ እና እኔ ምንም አይመስለኝም። ይሰብረዋል፣ አገልግሎት ያቆማል፣ ይጎዳበታል፣ አውደ ምሕረት ላይ እንዳይቆም አደርገዋለሁ ብሎ የሚጽፈው ነገር ሁሉ ሲጽፍ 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 መጨረሻ ላይ ተወ ተወ። ኋላ አንድ ይሄን ያስተዋለ ጓደኛዬ ጻፈለት፣ inbox አደረገለት። ወዳጄ ምን ነው ምህረተአብን ድሮ ትሰድበው ነበረ፣ አሁን ምን ነው ዝም አልክ አለ። እኔ እኮ ድሮ የምሰድበው ተስፋ ቆርጦ ከአውደ ምሕረት ይርቃል፣ ተስፋ ቆርጦ ይተዋል ብዬ ነው።
ብዬ ነው አለ።
ጭራሽ እኔ ሰድበው እየባሰበት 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 ሄደ። ስለዚህ እኔ እኮ የምሰድበው የሚጎዳ መስሎኝ ነው እንጂ የሚጠቀም ከሆነ ለምን እሰድበዋለሁ? የሚያበረታው ከፍ የሚያደርገው ከሆነ ለምን እሰድበዋለሁ? ስለዚህ ሰዎች አንተን ስለ አንተ ሲያወሩ ስለ አንተ ሲናገሩ አይምሯቸውን ተቆጣጥረዋል። ጎበዝ ነህ ማለት ነው። የሞተ ውሻ ላይ ድንጋይ የሚወረውር ሰው አለ? ሁሉም አፍንጫውን ይዞ ነው የሚሄደው። በህይወት ካለ ግን ሁሉም ይፈራዋል። አንተ የምትሰራ ከሆነ የምትጎብዝ ከሆነ ፈተና ይበዛብሃል። አንተ ከበረታ ሰዎች ያትርሱን ሳትከፍል ስለ አንተ ቁጭ ብለው ካወሩ፣ ስለ አንተ ቁጭ ብለው ርዕስ ካደረጉ አንተ ርዕስ መሆን ችለሃል። ርዕስ መሆን በራሱ ትልቅ ነገር ነው። አይምሮውን ተቆጣጥረ 7 8 ገጽ ስለ አንተ መጻፍ መቻሉ አይምሮውን ተቆጣጥረዋል።
ከጻፈ
ንቆ ልተዋል ስራ እየሰራህ ነው።
ስራ እየሰራ ነው ማለት። በሞተ ውሻ ላይ ድንጋይ የሚወረውር የለም።
እንደዛ እኮ።
ስለሄደ ስለሮጠ ነው።
ስለዚህ አንተ የምትሰራ ከሆነ በሁሉም አቅጣጫ ላይ ምስጋና ብቻ አይደለም፣ ሁሉ ነገር ይበዛል። በመባል እንደ ክርስቶስ የተባለ አለ። አጋንንትን በአጋንንት ያወጣል ከመባል የበለጠ ምን አለ? በኤልዜቡልን በኤልዜቡል አጋንንት ከዚህ በላይ ከባድ የለም። ስለዚህ ይሄንን እንኳን ክርስቶስ አምላካችን ተብሏል። አሁን ትልቁ ችግር ስንባል ወይ ሰዎች ሲነግሩን አጥፍተን ነው ወይ? አጥፍተን ከሆነ የተባለው ሰዎቹንም አሰናክለናል፣ እኛም በደል ሰርተናል፣ እኛም ንስሐ መግባት አለብን። ሰዎቹም ደግሞ ተሰናክለዋል። ምክንያቱም ሰው ሲወድቅ የዜና ርዕስ ሳይሆን የጸሎት ርዕስ መሆን ነበረበት። ስለወደቀ ሰው ታለቅሳለህ እንጂ እሰይ ደስ ብሎ ብለህ አትጽፍም። ሴምና ያፌት የአባታቸውን ራቁትነት ሸፈኑ። ያኛው ግን አወራ ወጥቶ ራቁቱን ነው አባቴ ብሎ አይደለም የከነዓን አባት ጋር እሱ ራቁቱን ነው አለ። እነዚህ ግን አናይም ብለው ኢህአዴግ ሄደው ሸፈኑ። ፀሐይና ጨረቃ የአምላክን እርቃን አናሳይም ብለው ሸፈኑ። ክርስትና መንፈሳዊነት ማደግ ማለት ሲጀመር ማውራት አይደለም፣ መብሰል ነው፣ ማደግ ነው፣ መክደን ነው። እግዚአብሔር አውጣው ከዚህ ብለህ ማልቀስ ነው የሚገባው። የቅዱሳን ሕይወት ግን አሁን ጠፋ። የእያንዳንዱ ሰው ኃጢአት ዜና ሆነ፣ ገበያ ላይ ዋለ፣ ሽያጭ ሆነ፣ ወደ ሳንቲም ተቀየረ የሰው ኃጢአት። ምክንያቱም እግዚአብሔር መስታወት እንጂ መነጽር አልሰጠንም። መስታወት ራስ ማያ ነው፣ መነጽር ሰው ማያ ነው። ፎቶግራፍ እኔ እናንተ ብንነሳ እርግጠኛ ነኝ የዚህ ዓለምም አብሮ የሚነሳ ቅድሚያ የምታየው ራስህን ነው። እንዴት ነው ጥሩ አላነሳኝ፣ ጥሩ አልነበርኩም እንዴ ሳልዘጋ ያነሳኝ ነው የምትለው። በክርስትና ሕይወት ራስን ማየት ነው መጀመሪያ። ከዚህ አልፎ ግን ሰዎች ስላንተ ክፉ በመናገራቸው ክፉ በማውራታቸው በአንተ ላይ የሚያመጡት ምንም ነገር የለም። አንድ ታሪክ ልንገርህና እንቋጨው። እንባ መሪና የምትባል አንዲት ሴት አለች። በግብፅ ገዳም ታሪኳ የሚነገር ነው። እና ወደ ወንዶች ገዳም ልትገባ ሄደች። ሴት ሆና መግባት ስለማትችል በወንድ አለባበስ ራሷን ቀየረችና ወደዛ ገዳም ገባች። በወንድ አለባበስ ቀይራ ወንድ መስላ ገብታ የወንዶችን ስራ የሰራች ፈታኝ የሆነውን የገዳም ህይወት ተጋድሎ የተጋደለች መኖር ጀመረች። ከዛ ገዳሙ ጋር አንድ ባለሀብት ገበሬ መሬቱን ለገዳሙ ሰጥቷል። ገዳሙ እያረሰ ከሱ ጋር እኩል ሊጠቀም ሰጥቷል። ስለዚህ እዛ ቦታ ላይ መነኮሳቱ እየወጡ ስራ ልማት ያለማሉ። ሲሰሩ ሲሰሩ እዛ ሲሰሩ ውለው ይመለሳሉ እና ሌላም ቀን ይሄዱ ይሰራሉ። እና እዛ የዛ ገበሬ ሄደው የሰነበቱበት የሚያድሩበት ቤት ውስጥ ልጅ አለችው ገበሬውና ልጁ ጸንሳ ተገኘች። እኔ ኩዬ ድሬ ሽማግሌ ተልኮ በክብር አልዳርኩሽም፣ እስከ ማን ነው የጸነስሽው አላት። እዚህ ማን ትበል፣ ባለፈው እኛ ጋር መጥተው የነበሩት አባ እንባ መሪና ከሳቸው ነው የጸነስኩት አለች። ይሄንን ነገር ለምን እንዲህ ያለችው ያስጸነሳት ያስረግዛት ልጅ ይሄን ምስጢር ካወጣሽ አርድሻለሁ፣ እገልሻለሁ ብላ ስላላት ፈራች። ስለዚህ እገሌ ነው በያላት በገሌ አሳበበች። ከዛ መጣና አባቶች ጋር ምን በድያችሁ ነው? እኔ እጸድቃለሁ ዋጋ አገኛለሁ ብዬ እንጂ ቤቴን ልጄን እንዳይኔ ብለን የማያትን ልጄን አስደፍራችሁ እንዴት አድርጎ ብያላችሁ አለ። ማን ነው እንዲያደርገው? አባ እንባ መሪና እንዲያደርገው ምን አይነቱ ነው ብለው ጠርተው አንተ እንዲያደርገው አንተ ነው ያስረገዝከው? አዎ እኔ ነኝ። እና የምትቀጡኝን ቅጣት እቀጣለሁ፣ ቀኖናዬን እቀበላለሁ። ነገር ግን ልጁንም አሳድጋለሁ። ተቀበለ፣ ቀኖናውን ተቀጣ በመንፈሳዊ። ከዛ በኋላ ልጁን ደግሞ ማሳደግ ጀመረ። እያሳደገ እያሳደገ የሚሞቱበት ቀን ደረሰ። ዜና እረፍቱ የሚወራበት ቀን ሲደርስ መነኮሳቱ ሊገንዙት ነፍሱ ከስጋው ልትለይ ስትል መጡ፣ ከበቡት። ከዛ ጠራቸውና ልብሱን እንዲህ ብሎ ኑ አንድ ምነግራችኋለሁ፣ እኔ ወንድ መስያችሁ ከሆነ ተሳስታችኋል፣ እኔ ሴት ነኝ፣ እውነቱ ይሄ ነው ብሎ ብላ በክብር አለፈች። ሴቷ እንደ ወንድ ሆና ያልተቀበለችውን ክፉን ነገር ሁሉ እሳቸውን ብሎ መነኩሴ፣ እሳቸውን ብሎ አባት፣ እሳቸውን ብሎ ገዳማዊ እየተባሉ እውነትን ግን ከእግዚአብሔር ጋር ስለያዙ ደስ እያላቸው ነው።
መቀበሉ
አንተ ደስ ሊልህ የሚገባው በልብህ እውነት ግን ስለያዝክ ነው። አንዳንድ ሰው ፌስቡክ ላይ እንዲህ ተባልኩ፣ ዩቲዩብ ላይ ተባልኩ ብሎ ይጨነቃል። ምን ትሆናለህ? ምን አስጨነቀህ? እሱ ድካምህንም የምታውቀው አንተ ነህ፣ ጠንካራ ጎንህን የምታውቀው አንተ ነህ፣ ያለበትን የምታውቀው አንተ ነህ። ሰዎች አንተ ላይ ለውጥ ሊያመጡ አይችሉም። ስለዚህ ምንድን ነው የሚያስጨንቅህ?
አውርተው መጥፎ አውርተው ዝቅ ካላረጉ፣ በመልካም ከፍ ካላረጉ የሚያኖርህ እግዚአብሔር ከሆነ ለምን እሱን ብቻ ይዘህ አትሄድም? ለምን የኤሊን ኑሮ አትኖርም? ዓለም በሙሉ ኤሊ ላይ ተነስቶ ቢያድሙባት ዓለም እንዴ አለቀልሽ አለቀልሽ ሲሏት ምን ነው ስብሰባ ተደርጎ ትሞቻለሽ ብሏል። እግዚአብሔር አለ ስብሰባ ላይ የለም፣ እሱ ከሌለ ምንም አታረጉኝም አይደለችም። እውነትም ሊገድሏት ተሰብስበው ሲመጡ የድንጋይ ብረት አለበሳት። ኤሊ ላይ ቆሞ ኤሊ የታለች ማለት ጀመሩ አይደለም። ስለዚህ እግዚአብሔርን ከያዝ የሚያስጨንቅህ ነገር የለም። ዋናው በወሬ ከመጨነቅ በወሬ ከመረበሽ እግዚአብሔርን መያዝ ነው። ጠላትማ ክርስቶስን ብዙ ብሎ ዓርብ ዕለት መቃብር አስገብቶ ስለሱ አይነሳም ትንሣኤ የለም እያለ ነበር። ሰኞ እንኳን አልደረሰም። እሑድ ሌሊት ትንሣኤው ሲረጋገጥ አፍሮ የለ እንዴ? ዋናው የልባችን እውነት ነው። ሶስና ትገደል ትሙት ተብሎ በሐሰት ተመስክሮባት በባሏ ላይ ማገጠች ተብሎ በሐሰት ፍርድ ቤት ቆማ ልትሞት ስትል በልቧ ያለው እውነት አድኗት እንደ እንመጣበት ነው ወደፊት። ስለዚህ እኛ ክርስቲያኖች ምንድን ነው እያስጨነቀን ያለው? ክፉ ወሬ፣ በወሬ አንረበሽ፣ በወሬ ሰላማችን አንጣ፣ በወሬ እንቅልፋችን አንጣ። ሰው የሚለውን አያጣም። እንኳን ቆሽሼ አይቶ ከበረዶም ብነጣ አውቃለሁ ፈጣሪ ሰው የሚለው አያጣ። ከነ ብዙ ችግሬ በቤትህ የምኖረው አውቃለሁ ፈጣሪ አንተ ስለሆንክ ነው። ሰዎች ክፉን ፈጥረው ስለኛ ሲያወሩ እንዲያውም ገፊዎች የአምላክ ሰረገላ ናቸው ያንደረድሩናል። አስቴር ስተርታት የምትሰማ ምሳሌ አለች። ያቺ አህያ ገጣባ ናት ብለው ምን ውስጥ አሏት?
ጉድጓድ ውስጥ ተጥላ እና ባለቤቱ በቃ እዛ ውስጥ አዎ፣ በጉድጓድ ውስጥ ተጥላ እና ፈልጎ አጥቷት ነበረ።
ድምፅ አይሰማም በደንብ።
ኋላ ግን ሲመለስ ጉድጓድ ውስጥ አገኛት።
እሺ፣
ጎረቤቶቹን ጠራና በቃ ያቺ ገባጣ አህያ እዛ ውስጥ ወድቃለች፣ እዛ ውስጥ እንቅበራት እባካችሁ ነው አግዙኛልና ሰው አካፋውን ይዞ ወጣ።
ገጣባ አህያ።
አፈሩን እያመጡ ይጨምሩባታል። አህያዋ ግን አፈሩን ትደለድለውና ትቆምበታለች። ስትደለድለው ስትቆምበት፣ ስትደለድለው ስትቆምበት ገደሉ ሞላ፣ መንገዱ ሆኖላት በሰላም ወጥታ ሄደች።
እሺ፣ በቃ
ስለዚህ ይሄ ከቅዱስ መጽሐፍ ጋር በዚህ በመዝሙር 59 ቁጥር 12 ላይ እርሱ የሚያስጨንቃችሁን ያዋርዳችኋልና ይላል። የሚያስጨንቀንን እኛ እነሱ ለሞት ያደረጉትን ለመንገድ ያደርገዋል፣ ለመጥፎ ያደረጉትን እግዚአብሔር ለሕይወት ያደርገዋል። ዋናው እኛ መምህራውን ምንድነው አንዳንድ ዓለማውያን ስትጨነቅ ከራስህ ጋር ተነጋገር፣ ከሌላ ሰው ጋር ተነጋገር ይለቅሃል ያሉ። ዋናው ግን እኛ በመንፈሳዊ ከእግዚአብሔር ጋር መነጋገር ነው። ሊቃውንት ለዚህ ነው ቅዱሳን አባቶቻችን ጸሎትሰ ተናግሮተ ሰብእ ምስለ እግዚአብሔር ልዑል ይላሉ። ከእግዚአብሔር ጋር መነጋገር ያሳርፋል። ቅዱስ ጳውሎስም ይህንን ነው ፊልጵስዩስ ምዕራፍ 4 ቁጥር 6 ላይ በአንዳች አትጨነቁ ጸሎታችሁን ወደ እግዚአብሔር አሳውቁ እንጂ ይላል አይደለ? ስለዚህ ሰው ሁሉ የሚያስጨንቀው በእግዚአብሔር ላይ ይመጣል። በጸሎት ከእግዚአብሔር ጋር መነጋገር አለበት።
እና ምንድነው አሁን ሳችንን ሳለቅ ሰዎች አንተን ሊጎዱ ልብህን ሊሰብሩ በቃ ስነ ልቦና ተሰብሮ ክርስቶስ በመስቀል ላይ ካስተናገዳቸው ከባድ መከራዎች አንዱ እሱ ነው። ይሄ የስነ ልቦና ጉዳት፣ ስድብ፣ የእግዚአብሔር ልጅ ከሆንክ ራስህን አድን እኛንም አድን ራስህን ውረድ፣ ብዙ ይሳለቁ ይሰድቡት ነበር እና ይሄ የስነ ልቦና ጉዳት ገብተዋል፣ በጣም ከባድ ነው እና በዚህ ጉዳት ተጎድተው ሰዎች ጭንቀት ላይ ይወድቃሉ። ዋናው ነገር እኛ ባልዋልንበት ሰዎች የፈለጋቸውን ነገር ፈጥረው ከራሳቸው አመንጭተው ቢናገሩ አንድ ነገር እናድርግ። ቅዱስ ዳዊት በአንደኛ በሁለተኛ ሳሙኤል ምዕራፍ 24 ላይ ምንድን ነው ያለው? ሁለተኛ ሳሙኤል ምዕራፍ 4 ላይ 24 ላይ የራሱ ልጅ አሳደደው አይደል? የራሱ ልጅ አቤሴሎም ከቤተ መንግስት አባቱን አሳደደው። ዳዊት ጥቁር ልብስ ለብሶ የራሱ ልጅ ተነስቶበት አገር ጉድ እያለ ከቤተ መንግስት ተባሮ ባለበት ሰዓት ሳሚ ወልደ ጌራ መጣና አንተ የደም ልጅ የማትረባ፣ በጣም አይምሮን የሚጎዳ መርዛማ መርዛማ ቃላት ዳዊት ላይ መወርወር ጀመረ። ደም አለብህ አንተ እንዲህ ነው የድሮውን የሚጎዳ ነገር ደካማ ጎንህን እኮ የሚያውቁ ወዳጆች አሉ። እንዲህ ብለው ይበሳጫል፣ እንዲህ ብለው ደሙ ይፈላል ብለው አንተን ሊጎዱ ሊሰብሩ ሰብረው ሊያስቀምጡ የሚፈልጉ ሰዎች አሉ። አንተ ለገዳይ ሟች ሆነህ ከጠበቅ፣ ለመሰበር ተዘጋጅተህ ከጠበቅ መቼም አትነሳም። በጣም ከባዱ ነገር ይሄ ነው ሰው የሚያስጨንቀው። ስለዚህ ምን አለ ዳዊት ሲሰድበው ሳሙኤል ጌታው አርኳዊ ኩሲ ሰይፉን መዘና እንደ ጌታዬን ይሰድበዋል እገድለዋለሁ ሲል ዳዊት ምን አለ? ምን አድርጌህ ነው? ለምን ትገድለዋለህ? ከኔ ጋር ምን ጠብ አለ? ተወው ይስደበኝ፣ እንደፈለገ ይስደበኝ። ምናልባት አለ እግዚአብሔር ይሄንን መሆነውን ስድብ አይቶ መከራዬን ያቀልልኛል አለ። መከራን የሚያቀለው አይገባኝም ሳይሆን ይገባኛል ማለት ነው። አይገባኝም። አሁን ጠላትህን እኮ ክፉዎችን የሚያስደስታቸው ምንድን ነው? አንተ ላይ መተኮሳቸው ብቻ ነው። እሷን ለሚያስደስታቸው ያንተ በተኮሰው ነገር አለመውደቅ ነው የሚገላቸው። እሱ ነው የሚያሳብዳቸው ውድቀታቸው፣ እሱ ነው ደስታ የሚነሳቸው። በተኮሰብህ ነገር መቁሰል አይደለም፣ መሞት አይደለም።
መጎዳት እነሱን ስለሚያስደስት መቀበል የለብህም ነው።
መጎዳት የበለጠ ይሄ እኮ አይገባኝም እንዴት ግን እገሌ እንዴ ስትል ያን ጊዜ እንደተሰበርክላቸው ክፉዎች ያሉ ይላል። ምክንያቱም ክፉዎች ዲያብሎስ ነው በእነሱ ውስጥ ያለው። በሰው ውስጥ አድሮ የሚዋጋ ክፉ መንፈስ ነው። ያን ክፉ መንፈስ የምታሸንፈው እርሱ ስድብ ሰዳቢው ነው የሚሰድበው። መጀመሪያ ትናንት ነግሬሃለሁ። ጭቃ ሰው ላይ ለጥፍ ስትል መጀመሪያ እጅ ነው የሚቆሽሸው። ያልቆሸሸ አያቆሽሽም። እርሱ መጀመሪያ የዛ የመጥፎ ቃል ባለቤት ጎተራ ስለሆነ ከዛ ነው መጥፎ ቃል የሚያወጣው። ስለዚህ የዛ ቆሻሻ ቃል ባለቤት እሱ ይጨነቅ። አንተ ግን አልተቀበልከውም። ነህ ውሻ ቢልህ ውሻ ነህ፣ ጅብ ቢልህ ጅብ ነህ።
እንዲያርፍብህ መፍቀድ የለብህም፣ ችግር እንዲፈጥርብህ።
ስለዚህ አንተ ላይ መጥቶ አቅም አግኝቶ ጉልበት እንዲያሳጣህ ልትፈቅድለት አይገባም።
አይገባም።
እግዚአብሔር ይገስጽህ፣ ጠላቴ ሆይ አልሰማህም ልትለው ያስፈልጋል። ከሰማኸው
ብዙ ሰዎች ይህን ሰምተው ነው በስነ ልቦናም በመንፈሳዊም በአካል የሚጎዱት ይህንን እየሰሙ ነው።
ከፈራህለት የማያስፈራ ሕፃን ልጅ አሁን ስትፈራለት ሁሉ ያበራል። ውሻም ከፈራህለት ያባርራል። እና ለጠላትህ ለገዳይህ ለዲያብሎስ ፈሪ ሆነህ ልትጠብቀው አይገባም። ከወሬ ውጭ እሱ ጠላት ክፉ ከማስወራት ውጭ ምንም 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 ነገር የለውም። ጠላት ዲያብሎስ ማዋረድ ነው፣ መስደብ ነው፣ ክፉ መናገር ነው። እግዚአብሔር አምላክ ግን መሸፈን ነው። የሚመርቅህን የሚመርቁህን የሚረግሙህን እንድትመርቅ ነው። ለሚያሳድዱህ እንድትጸልይ ነው። ለክፉዎች መልካም እንድትሆን ነው። እነሱ በሄዱበት የስንፍና መስመር እንዳትሄድ ነው። ስለዚህ እግዚአብሔር አምላካችን በዛሬው ዕለት በዚህ ርዕስ ሁለቱን አይተናል። ስላስተማረ የተመሰገነ ይሁን። ቀጣይ አሁንም በዚሁ ርዕስ ክፍል ሁለትን የጭንቀት መፍትሄ የሚያስጨንቀንና ከጭንቀት የምናርፍበት ምንድን ነው፣ መድኃኒት የሚሆነን ነገር ምንድን ነው የሚለውን ደግሞ ሰኞ ዕለት ከመምህራችን ከመምህር አስቻለው ጋር በተለመደው ሰዓት 12 ሰዓት ተኩል በኢትዮጵያ ሰዓት አቆጣጠር እንገናኛለን። በቀጣይነት በጣም ያላገቡ የሚጨነቁ፣ ዘመን ያለፈ እድሜ ያለፈ በትዳር ውስጥ ልጅ አጥተው ማህኖን ሳንወልድ ልንሞት ነው ብለው የሚጨነቁ፣ በህመም ምክንያት ደግሞ የሚጨነቁ፣ ብቻ በተለያየ ምክንያት ወደው በመጠላት አምነው በመከዳትና በመገፍተር የሚጨነቁ፣ ጎደሎ ነገራቸውን አይተው ተመስገን ሳይሉ በማጉረምረም በሚጨነቁ፣ በሁኔታዎች ለሚጨነቁ፣ ሰው ሞቶባቸው በሐዘን ለሚጨነቁ፣ በማጣት ለሚጨነቁ፣ ሀብቱ ኑሮ ሁሉ ነገር ኖሮ ሰላም ለራቃቸው፣ ጭንቀት ላለባቸው በአጠቃላይ ምንድን ነው የሚለውን በደንብ ሰኞ ዕለት እናያለን። እስካሁን ሰዓት ድረስ ያስተማረን የመከረን እግዚአብሔር አምላካችን የተመሰገነ ይሁን። ይህንን መልእክት የምትሰሙ ሁሉ share አድርጉ። መምህር ምህረተአብ አሰፋ page የሚለውን like page like አድርጉ። ከዛ በኋላ መልእክቶችን በዚህ ላይ አሁንም እንቀጥላለን። ቁጥር 2 መምህር አስቻለው ከበደ በአማርኛ የተጻፈውን የፌስቡክ ገጽ ከ90,000 በላይ ተከታዮች ያሉትን እሱንም እንዲሁ like አድርጉ። ከዛ በተጨማሪ ኮርሶችን መምህራችን የሚሰጥባቸው ትምህርቶች የመምህር አስቻለው ቲዩብ የሚል የዩቲዩብ ቻናል አለ። እሱ ላይ ገብታችሁ ደግሞ ተከታታይ ትምህርቶችን በየቤታችሁ ሆናችሁ ተከታተሉ። ሌላው መምህር ምህረት አብ አሰፋ ሳይሆን ፌስቡክ ነው ይሄ። ዩቲዩባችን ደግሞ የምህረት አብ ቲዩብ፣ በአማርኛ የምህረት አብ ቲዩብ ወይም በእንግሊዝኛ የምህረት አብ ቲዩብ ብላችሁ ትምህርቶችን፣ መዝሙሮችን በክፍለ ሀገር፣ በገጠር፣ በገዳማት፣ በሁሉ ቦታ የሚደረጉትን ዓለም አቀፍ መንፈሳዊ መርሃ ግብሮች ተከታተሉ። የተዋሕዶ ልጆች በያላችሁበት በርቱ፣ ጠንክሩ። ይሄ ቀን የሚያስጨንቀው የሚያስፈራው ክፉ ዘመን ያልፋል። መልካም ቀን ወደኛ ይመጣል። እኛ ሀገራችን በሰማይ ነው። ህመሙ፣ ደዌው፣ ወረርሽኙ በዚህ ዓለም ላይ ማጣት ማግኘት የሚያስደስተንም የሚያሳዝነንም አይደለም። በስደት ብትሆኑ፣ በሀገር ብትሆኑ፣ በምርኮ ብትሆኑ፣ በወህኒ ብትሆኑ የዚህ ዓለም ነገር ያልፋል፣ ያበቃል። አዲስ ሰማይ፣ አዲስ ምድር፣ አዲስ ሕይወት ተዘጋጅቶልናል። እኛ ሁላችንም ቪዛው ተመቶልናል። ተራ እየጠበቅን ነው። መልአከ ሞት እንደ አውሮፕላን እኛን ይወስደናል እየበረረ ወደዛ የምንሄድ ነን። የድንግል ማርያም ልጆች፣ የቅዱስ ዑራኤል ወዳጆች በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። የማምላክ የወላዲተ አምላክ ምልጃዋ፣ ቸርነቷ፣ እናትነቷ፣ ፍቅሯ በሁላችን ላይ ይደርብን። ስለዚህ በቀጣይ ሰኞ ዕለት ደግሞ እዚሁ በተለመደው መርሃ ግብር እንገናኛለን። ያስተማሩንን መምህራችን መምህር አስቻለው ከበደ የቅዱስ እግዚአብሔር አብ የስብከተ ወንጌል ክፍል ኃላፊና እንዲሁም የውጭ ጉዳይ ሚኒስቴር የሕግ ባለሙያ በሕግ ጉዳዮች ላይ ተጠያቂ የሆነ ወንድማችን ነው።
ጠዋት ቀጥታ ከቅዳሴ
ስለዚህ ቀጥታ በራሱን page ጠዋት ከእግዚአብሔር አብ ስርዓቱን፣ ዕጣኑን፣ ቅዳሴውን፣ ኪዳኑን፣ ትምህርቱን ከዛም live ያስተላልፍላችኋል። እሱ page ላይ ተከታተሉ። አብሮን ደግሞ እስካሁን ሰዓት ከኛ ጋር ሆኖ ይህንን መልእክት በጥራት በቅንነት በእውነት በመንፈሳዊ ፍቅር ጊዜውን መስዋዕት አድርጎ አብሮን ከኛ በላይ ለኛ ተጨንቆ እያገለገለ ያለው የዚህ ዓለም ታምራት የአፍሮ መልቲሚዲያ ባለቤትን እግዚአብሔር ከነ ቤተሰቦቹ እድሜ ጤና ይስጥልን። እናንተ የምታዩት እኛን ነው፣ እግዚአብሔር ግን እኛንም እሱንም ያያል። የሚታየው ሕንፃ በማይታይ ብረት እንደሚቆም ሁሉ የሚታየው አገልግሎታችን በማይታዩ ሰዎች መልካም ድጋፍ በሙያቸው፣ በገንዘባቸው፣ በምክራቸው፣ በጸሎታቸው፣ በእውቀታቸው በሚያግዙን በጎ የሆኑ ክርስቲያኖች ጭምር ተደግፎ የሚቆም ነው። ስለዚህ በጸሎት በሐሳብ በማናቸውም ነገር አጠገባችን ለሆናችሁ ለምታበረቱን፣ አይዟችሁ እንዳታቆሙ እጅግ አስፈላጊ ነው ለምትሉን ሁሉ እጅግ የከበረ ልባዊ ምስጋና አለን። በአንጻሩ ደግሞ ገብታችሁ ሐሳባችን ላልተዋጠላችሁ እምነታችን የእናንተ እምነት ሳይሆን ቀርቶ እንደ እናንተ ስላልሆንላችሁ የምትቃወሙን ሐሳባችሁን የምትገልጡ እናንተንም እግዚአብሔር እድሜና ጤና ይስጣችሁ፣ ወደዚህ ልቦና ይስጣችሁ፣ ወደ እውነት መንገድም ያምጣችሁ። እግዚአብሔር አምላካችን ሁላችንንም ድጋሚ በሰላም ያገናኘን። ደህና ሁኑ። እግዚአብሔር ከእናንተ ጋር ይሁን።